ምንድን ነው ያስተላለፈው ጋዲሳ? እና እስኪ እንሰማዋለን። ምን ብሎ ይሆን? መቼም የሚባል ነገር የለም። ምን ብሎ ይሆን? አብረን እንስማው አይደል ወገኖች?
ጥሩ ጥያቄ ነው። ምንድነው እዚህ ነገር ላይ መታወቅ ያለበት ነገር በባህሪ፣ okay፣ በደንብ ስሙኝ። በባህሪ omnipotent የሚሆነው፣ omnipresent የሚሆነው፣ omniscient የሚሆነው ማን ነው? እግዚአብሔር ነው። በባህሪ በአንዴ ሁሉም ቦታ መገኘት የሚችል ማን ነው? እግዚአብሔር አምላክ ብቻ ነው። በአንዴ ሁሉም ቦታ መገኘት ብቻ ሳይሆን በአንዴ ሁሉም ሰዎች የሚያስቡትን፣ የሚያውቁትን ነገር፣ የሚያሰላስሉትን ነገር ማወቅ መስማት የሚቻለው ማን ነው? እግዚአብሔር አምላክ ነው። ይህ ሊሰመርበት ይገባል። ቤተክርስቲያናችን ቅዱሳን መላእክትም ሆኑ፣ okay፣ እመቤታችንም ሆነች ቅዱሳን መላእክትም ሆኑ ሌሎችም ቅዱሳን በአንዴ ሁሉም ቦታ የመሉ ናቸው የሚል ትምህርት የላትም። Okay፣ እንደዚህ የሚል ትምህርት የላትም። ነገር ግን አሁን ሚሉና እንደጠየቀችን እንዴት ነው ለምሳሌ ቅዱሳን እኔ እዚህ አዲስ አበባ ነው ያለሁት፣ እሷ ሌላ ቦታ ልትሆን ትችላለች፣ ዮሐዴ ሌላ ቦታ፣ ሰዎች ብቻ ዓለም ላይ የተለያየ ቦታ ላይ ሰዎች ይኖራሉ። እንዴት ነው ሊያውቁ የሚችሉት ከተባለ በምንድነው? በመንፈስ ቅዱስ ነው። በቃ ሌላ ምንም እንትን የለውም። ትናንትናም ስናነሳ ነበር። ለምሳሌ የት ነበር የዮሐንስ ራእይን፣ ሜሎና maybe እየሰማሽኝ ከሆነ አንዴ ለምሳሌ ያክል ማለት ነው።
Yeah፣ እየሰማሁ።
Okay። የዮሐንስ ራእይ ምዕራፍ 5 ላይ አንድ ኃይለ ቃል እንመለከታለን። እሱ ምንድነው ከተባለ
ኤደን mute አድርግ ኤደን።
ዮሐንስ እንግዲህ በራእይ ነው የሚያየው። ቁጥር 12 ላይ በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። ቁጥር 13 ላይ አንድ ወሳኝ ቃል አለ። ምን ይላል? በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለው ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ ይላል ዮሐንስ። Okay፣ ፍጥረታት በሙሉ ሰማይና ምድር ውስጥ ሁሉም ፍጥረታት ለበጉ፣ ለእግዚአብሔርና ለበጉ ወይ ደግሞ ለአብና ለወልድ አምልኮን ሲያቀርቡ ማን? ዮሐንስ ሰማ። ሜሎና እዚህ ጋር ልጠይቅሽ፣ ዮሐንስ በባህሪው ፍጡር ነው አይደል?
አዎ።
በጣም ጥሩ። ዮሐንስ በባህሪው ፍጡር ከሆነ ፍጡር የሆነ አካል የፍጥረትን ሁሉ ፍጥረት ሁሉ ለእግዚአብሔር የሚያቀርበውን ጸሎት መስማት ይችላል በባህሪው?
አይችልም።
ዮሐንስ ግን እዚህ ጋር ሰማሁ እያለ ነው አይደል? የፍጥረትን ሁሉ ጸሎት።
Yeah።
እንዴት አወቀ ከተባለ አሁን እዚህ ጋር በምንድን ነው? ገና ዮሐንስ ራእይ ምዕራፍ 1 ስትመለከቺ በጌታ ቀን በመንፈስ ነበርኩ ብሎ ነው የሚናገረው። Which means ምንድን ነው? በመንፈስ ቅዱስ ነው። አሁን እዚህ ጋር ዮሐንስ ያወቀው ይሄን እንዲሰማ ዮሐንስ አሁን በስጋዊ አሁን እኛ መቼም ልናብራራ አንችልም። ዮሐንስ እንዴት አወቀ ሲባል በምን? በመንፈስ ቅዱስ። Okay፣ ለዛ ነው እመቤታችን አሁን ቅድስት ሆይ ለምኝልን የሚሉ ብዙ ክርስቲያኖች አሉ። ይሄን እመቤታችን እንዴት ነው ልሰማ የምትችለው? ይሄ መንፈስ by the way ክርስትናው ላይ guys እያንዳንዱ አሁን ለምሳሌ የመንፈሳዊ ዓለሙን አሰራር አለ አይደለ? እያንዳንዱን ነገር breakdown ካላብራራን እንዲህ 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 ካላልን አይባልም። እያንዳንዱ detail አይደለ? ለምሳሌ እዚህ point ላይ አንድ ቀለል ያለ ምሳሌ ልስጣችሁ። ለምሳሌ ዮሐንስ ራእይ ምዕራፍ 8 ላይ ስትመለከቱ የቅዱሳን ሁሉ ጸሎት ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። ለምሳሌ ሜሎና or ሌሎች የትኛውም ሰው ጸሎት ሲጸልይ ለምሳሌ አባታችን ሆይ ብለን ስንጸልይ ወደ እግዚአብሔር የሚወጣው ቃሉ ነው? እስቲ ራሳችሁን ጠይቁ። Okay፣ ወደ እግዚአብሔር ዙፋን የሚሄደው አሁን ለምሳሌ ቅዱሳን መላእክት ናቸው ጸሎት የሚያሳርጉት መጽሐፍ ቅዱስ ይናገራል። ቃሉ ነው። ለምሳሌ አባታችን ነው ስንል አለ ባለ ታለ ች ን ኦ ይ የሚለው ቃሉ ነው እንደ ፊደል ወደ ሰማይ የሚያደርገው ምንድን ነው? ጸሎታችን አረገ or አሁን ቅዱሳን መላእክት ራሱ ጸሎትን ላሳርግ መጣሁ ሲባል ምንድን ነው? ቃሉ ነው የሚያደርገው? ምኑ ነው የሚያደርገው? ይሄ by the way የ spiritual ዓለም አሰራር ነው። እያንዳንዱን ነገር breakdown አድርገን እኛ ክርስቲያኖችን መልሳችን የለም። መጽሐፍ ቅዱስ ላይ ከእመቤታችንም ጋር በተገናኘ ሰው እመቤታችንን ቅድስት ሆይ ለምኝልን እያለ ሲጸልይ በምንድን ነው የምታውቀው ከተባለ በመንፈስ ቅዱስ ኃይል ነው። እግዚአብሔር የሕያዋን አምላክ ነው። Okay፣ እንኳን እመቤታችን የሰማይና የምድር ንግስት ናት። ያው ዳዊት በመዝሙሩ እንደሚላት አይደል? ንግስቲቱ የወርቅ ልብስ ተጎናጽፋና ተሸፋፍና በቀኝ ትቀመጣለች እንደሚል እመቤታችን የሰማይም የምድርም ንግስት ናት። እንኳን እመቤታችን አይደለችም ሌሎችም ቅዱሳን አማላጅነታቸው ስንጠይቅ እንዴት ነው የሚሰሙት፣ እንዴት ነው የሚያውቁት ከተባለ በመንፈስ ቅዱስ አሰራር ነው። የ spiritual ዓለም አሰራር ወይ ደግሞ በሰማይ ያለውን አሰራር ማንም ሰው እንደው እንደ ፊዚክስ እና እንደ calculation, okay, E is equals mc square እንደዛ calculate አድርጎ breakdown አያደርግም።
Okay፣ በምንድን ነው የሚሰራው? በመንፈስ ቅዱስ አሰራር። ይሄ ነገር ደግሞ መጽሐፍ ቅዱስ ሲሆን አይተናል። ስለዚህ መልሳችን ምንድነው? እህታችን ሜሉና እመቤታችን በሁሉ ቦታ ተገኝታ አይደለም። Okay፣ ዮሐንስ የፍጥረትን ሁሉ ጸሎት የሰማው በሁሉም ቦታ ተገኝቶ አይደለም። አንድ ቦታ ቁጭ ብሎ መንፈስ ቅዱስ እንዲሰማ አደረገው። ሰማሁ ነው የሚለው። እመቤታችን ለምኝልን ብለን okay ጥያቄ ስናቀርብላት ወደ ልጅሽ ለምኝልን አግዥን ብለን ስንጠይቅ፣ እመቤታችንን እገዛዋን ስንጠይቃት፣ እርዳታዋን ስንጠይቅ፣ ከዛ ምልጃዋን ስንጠይቅ እንዴት ትሰማለች ካለ በመንፈስ ቅዱስ። ለምን መሰለሽ? የቤተክርስቲያንን concept መረዳት ያስፈልጋል። Okay፣ ቤተክርስቲያን ሲባል ሜሉና እመቤታችን አሁንም አሰምርበታለሁ በሁሉም ቦታ ተገኝታ አይደለም። ነገር ግን በማን ኃይል ነው? በመንፈስ ቅዱስ ኃይል ነው። በመንፈስ ቅዱስ ኃይል። Okay፣ ይሄ ሊሰመርበት ይገባል። የቤተክርስቲያንን concept መረዳት ያስፈልጋል። Okay፣ ቤተክርስቲያን ጌታችን ኢየሱስ የቤተክርስቲያን ራስ ነው። ራስ የምን የቤተክርስቲያን ራስ። ቤተክርስቲያን የምትባሏ ደግሞ የክርስቲያኖች ወይ ደግሞ የክርስቲያኖች ጉባኤ ወይ ደግሞ የክርስቲያኖች ህብረት የምትባለው ቤተክርስቲያን ምንድናት ከተባለ በሰማይ ሩጫችንን ያልጨረስን፣ አሁን ለምሳሌ እኔና አንቺ ሚሉና ሩጫችንን አልጨረስን። ዮሐድ አንትሽ እዚህ ጋር ቃላብ አለ፣ ናቱ አለ። እኛ አሁን ሩጫችንን አልጨረስን። ምን ላይ ነን? ሩጫ ላይ ነን። ሩጫችንን ጨረስን የሚባለው ምንድነው? ወደ ጌታ ስንሄድ ነው። Okay፣ ሩጫችንን የጨረስን ክርስቲያኖች እና በሰማይ ደግሞ ሩጫቸውን ያልጨረስን እኛ ክርስቲያኖች አለን። በሰማይ ደግሞ ሩጫቸውን የጨረሱ ክርስቲያኖች አሉ ከጌታ ጋር። የሁለቱ ህብረት ነው። Okay፣ እኔም በዚህ ቤተክርስቲያን ውስጥ ብልት ነኝ ወይ ደግሞ አካል ነኝ ማለት ነው። ቤተክርስቲያን የክርስቶስ አካል body ናት። እዛ ቤተክርስቲያን ውስጥ ደግሞ እኛ ብልቶች ነን። እኔም አካል ነኝ፣ እኔም ብልት ነኝ፣ body እንደማለት ነው፣ branch እንደማለት ነው። እመቤታችንም ደግሞ እመቤታችን በሰማይ የምትሆን እመቤታችንም በቤተክርስቲያን ውስጥ ብልት ናት። ቅዱስ ጳውሎስም ቅዱስ ዮሐንስም ቅዱስ ጴጥሮስም ሁሉ። ስለዚህ ማን ነው የሚያጋጥመን፣ ማን ነው የሚያገናኘን ከተባለ በመካከላችን ያለው spiritual ኡ ዓለም ላይ በሰማይና በምድር ያሉትን የሚያጋጥመን ማን ነው? ሕያው የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ለዛ ነው ቆላስይስ ላይ መሰለኝ ካልተሳሳትኩ በሰማይና በምድር ያሉትን አጋጥሟል ይላል። Okay፣ አንድ አድርጓል ጌታ። ስለዚህ እኔም ቤተክርስቲያን ውስጥ ነኝ፣ እመቤታችን ቤተክርስቲያን ውስጥ ናት። ማን ነው አንድ የሚያደርገን? ማን ነው በመካከላችን ያለውን ግንኙነት የሚያጠነክረው? ማን ነው interaction እንዲኖረን የሚያደርገን ከሌሎቹም ቅዱሳን ጋር፣ ከጌታ ጋር ካሉ ቅዱሳን ጋር ከተባለ ማን ነው? ጌታችን ኢየሱስ። ስለዚህ ከዚህ አንጻር ነው የቤተክርስቲያንን concept መረዳት ያስፈልጋል። ነገር ግን እመቤታችን አግዢን፣ እርጂን፣ አማልጂን ብለን ስንጠይቃት በሁሉ ቦታ ሆና አይደለም፣ በሁሉ ቦታ የመላች ሆና አይደለም። ይህ ሊሰመርበት፣ በባህሪው በሁሉ ቦታ የመላ ማን ነው? እግዚአብሔር አምላክና እግዚአብሔር አምላክ ብቻ ነው። ነገር ግን እግዚአብሔር ይገልጥላቸዋል ለቅዱሳን። ይህንን ነገር መረዳት ያስፈልጋል። የሚሉ ነው።
እሺ ጋዲ አመሰግናለሁ። ቃሉት ያሰማልን።
አዎ፣ እመቤታችንማ በሁሉም ቦታ አትገኝም። ተው እንጂ እናንተ ሰዎች፣ እመቤታችን በሁሉም ቦታ ትገኛለች የሚል የቤተክርስቲያን ትምህርት የት ነው የተማራችሁት?
ያ ጋዲ፣ ይሄ ነገር ጥያቄ የፈጠረብን እንዴት ነው፣ የሆነ ንጽጽር ሲሰራ ፕሮቴስታንቶች እመቤታችን ቅድስት ድንግል ማርያም ሙሉ ናት ብለው ያምናሉ። ለዛም ነው ያኔ ቤዛ ምናምን በሚለው ግጭት የተነሳ ጊዜ ሙሉ ናት ብለው ያምናሉ እና የአምላክን ቦታ ይሰጧታል ምናምን በሚለው ነበር ያ ጥያቄ የተነሳው። እና ከዛ አንጻር የእኛ ልጆች ምናምን እንደዚህ ጓደኞቼ ማለት እህቶቼ ግራ ስለተጋባን ያነሳ ነው።
ጸጋ እግዚአብሔር ነው። እመቤታችን ጸጋን የተመላሽ ናት። እግዚአብሔር በሰጣት ጸጋ እነዚህ ልጆቿ የሚጠይቋትን ነገር እገዛም ሆነ እርዳታ ምናምን ነገር ልመና እየተቀበለች በልጇ ፊት ታቀርባለች። ይሄን አሁን እንዴት ነው እስቲ ጋዲ ያብራራው። ለምሳሌ እሺ አንተ እዚህ ያል ከዛ እሱን ትይዝና ከዛ ያንተ ቀጥል። ይህ spiritual አለማሰራር ነው። እያንዳንዱ ነገር ክርስትና ላይ ካልተብራራ አይባልም እና እመቤታችን በሁሉም ቦታ የመላሽ ናት፣ መላእክት ራሱ በሁሉም ቦታ የመላሽ ናት የሚል ትምህርት የለም። የቤተክርስቲያን ትምህርት አይደለም። በሁሉም ቦታ የመላ ሲባል እግዚአብሔር by the way ስለ ምድር ብቻ አይደለም የምናወራው፣ ብዙ ዓለማት አሉ። እኛም ማናቃቸው ገና ለወደፊቱ የምንደርስባቸው ብዙ ዓለማት አሉ። እግዚአብሔር በአንዴ ሁሉም ቦታ የመላ ነው። በአንዴ ሁሉም ልብ ውስጥ እያንዳንዱ ሰው በልብ ልብና ኩላሊትን እመረምራለሁ ሲል እግዚአብሔር አምላክ everyone በልብ ውስጥ የሚያስበውን የሚለውን ነገር በባህሪው የሚያውቅ ማነው? እግዚአብሔር አምላክ ነው። ሁሉም ቦታ የሞላ ነው። ሁሉን አዋቂ ነው እግዚአብሔር አምላክ። ቅዱሳን ግን ከእግዚአብሔር ጸጋ ተካፋይ ናቸው። እግዚአብሔር ከሚሰጣቸው ጸጋ ከዛ ተካፋይ ናቸው። እሱ በሰጣቸው ጸጋ ነው ይህንን ነገር የሚያደርጉት። Okay፣ እግዚአብሔርን ጸጋ ደግሞ ማንም ሊገድቡ አይችልም። እግዚአብሔር ሆይ እንደው ለእመቤታችን ይህን ያክል ስጣት እንዲህ ስጣት ይባል እግዚአብሔር ጸጋውን የሚገድብ አምላክ አይደለም እና ከዛ አንጻር ነው የምንመለከተው ሜሉና፣ ከዛ አንጻር ነው የቤተክርስቲያንን ትምህርት በደንብ ማወቅ ያስፈልጋል። ጥሩ ጥያቄ ነው።
አቤት ጌታዬ፣ ምኑን ከምንድን ነው ያገናኘው?
ኤርሚ ሰማህ?
አይ ምኑን ከምንድን ነው አገናኝቶት ማለት በ8 ደቂቃ ውስጥ አይደል ይሄ ነው የሰራው። ምኑን ከምንድን ነው ያገናኘው? በመድኃኔዓለም። ዳግሻ ቀጥል፣ እኔ በኋላ አወራበታለሁ።
እሺ ኤርሚ፣ ያው አይ ብዙ መባል ይችላል። ከዚህ በፊትም ብዙ ብላችሁበታል። ግን አሁን ምንድነው እየጠራ እየጠራ ነገሮች መምጣት ጀምረዋል። በጣም እናመሰግናለን ጋዲሳ አንድ ነገርን ስላመነ ያው officially ማለት ነው። ያው ሁል ጊዜ ምንድነው እንደዚህ ስትላቸው እንደ እኛ እኮ ድሮም ነው እኮ እንደዚህ ነው የምናምነው ይለዋል። ልክ give up ያደረጉበትን እጅ የሰጡበትን ጉዳይ አንስተህ highlight አድርገህ reflection ልሰራ ስትል ኧረ እኛ እኮ ድሮም እንደዚህ ነው የምናምነው ይለዋል። Okay፣ ግን እውነታውን ያው እዚህ ቲክቶክ ላይ የቆዩ ብዙ ሰዎች ስላላችሁ ታውቁታላችሁ። ለረጅም ጊዜ ኦርቶዶክሳውያኖች ማርያም ጸሎትን ከመስማት አልፋ ጸሎት መላሽ እንደሆነች እንደሚያምኑም እንደሚናገሩም የታወቀ ነው። እንዲያውም ብዙ ጊዜ የምንሰጠው አንድ ምሳሌ አለ። ማርያም ድሮ ድሮ ምልጃ ታቀርብልናለች ነበር የምትሉት፣ አሁን ደግሞ ጭራሽ ልጅ ትሰጣለች ካላችሁ እኮ ምልጃ አቅራቢ ሳይሆን ራሷ ምልጃን ተቀብላ ምልጃን መላሽ ሆነች። ስለዚህ ምልጃ ባለበት ቢያንስ ሶስት አካላት ሊኖር ይገባል። ምልጃ የሚጠይቅ ሰው መኖር አለበት። ምልጃውን ደግሞ የሚያደርስ ሰው፣ እንደገና ምልጃውን የሚቀበል መኖር አለበት። አሁን ግን ከ picture ኡ እግዚአብሔርን አስወጥታ ራሷ ልጅ የምትሰጥ፣ ከንግግራቸው ጀምሮ አይታችሁ እንደሆነ ነፍሰ ጡር ለሆኑ እናቶች በአብዛኛው ማርያም በሽልም ታውጣሽ ይላሉ። በእርጉዝ ሆና ሲያገኟት፣ በኋላ ደግሞ ማርያም ትማርሽ ይላሉ። በኋላ ደግሞ ይቀጥሉና ደግሞ ከእሷ ጋር በተያያዘ ብቻ ከልጁ ጽንሰት እስከ ውልደት ድረስ፣ ልጁም ከተወለደ በኋላ ከማርያም ጋር የተገናኘ ነገሮችን ያደርጋል። እንዲሁም ከመላእክትም ከቅዱሳን ጋር የሚያገናኙት ነገር አለና ይሄ ነገር ትክክል አይደለም። እሷ ልትሰጥ አትችልም። አንደኛ ነገር ፈጣሪ እግዚአብሔር ብቻ ነው። መፍጠር አትችልም። እሷ በማህፀን ውስጥ ልጅን መፍጠር ማስቀመጥ አትችልም እያለን በምሳሌ ብዙ ወንድሞቼ እህቶቼ ይህንን ነገር አስተምራችሁበታል። አንድ የምናስቀምጠው ነገር በተደጋጋሚ ምንድን ነው? እግዚአብሔር attribute አለው። የ attribute ኡ incommunicable የሚባል attribute አለው። የማያጋራው attribute ወይም ማንነት አለው፣ ባህሪ አለው። ያ የማይጋራው ባህሪ ደግሞ አንዱ ይሄ omnipotent፣ omnipresent፣ omniscient የምንለው ነው። Omnipotent ሁሉን መቻሉ፣ omniscient ሁሉን ማወቁ፣ እንደገና ደግሞ ሁሉ ቦታ መገኘቱ። እነዚህ ነገሮች በምንም መልኩ አያጋራቸውም። በጸጋም አያጋራቸውም፣ በቃል ኪዳንም አያጋራቸውም። አለበዚያ መለኮት የሚለው ወይም ደግሞ በአካል ከ3 ወደ 4፣ 5፣ 6፣ 7 እያለ ሊጨምር ነው ማለት ነው። መለኮትን መለኮት ያስባለው እነዚህ የማይጋሩም incommunicable attribute ኦቹ ናቸው እየተባለ እንግዲህ ብዙ ጊዜ ያስተምረናል። እዚህም መድረክ ላይ ተወያይተንበታል። ስለዚህ ይሄንን ነገር ይሄ ልጅ በግድ በግድ በመንፈስና በጸጋ እያለ ያው በሚጋጭ መልኩ የሚጋሩ እንደሆነ ልጅቷ ለማስረዳት ሲሞክር አይታችኋል። አሁንም ብዙ ጊዜ ለፋ ነገር አንድ ያመነው ነገር እኔ የሚያመሰገንኩት ምንድን ነው፣ ማርያም ይሄ የላትም ማለቱ በስተመጨረሻ ጥሩ ነው፣ ጥሩ ነው። ይሄ ጥሩ ጅማሬ ነው። ብዙ ሰዎች አሁንም ድረስ የሚያምኑት ግን እንደሱ አይደለም። ሁሉ ቦታ ትገኛለች፣ እንኳን እሷ ሰይጣን ይገኛሉ ይላሉ። ሰይጣንም ለነገሩ ሁሉ ቦታ አይገኝም። ግን ከሰይጣን ጋር እያወዳደሯት እንኳን ማርያም እንኳን እመቤታችን ቅድስት ድንግል ማርያም አይደለም ሰይጣንም ሁሉ ቦታ ይገኛል ምናምን ሲሉ ሰምታችሁ ታውቃላችሁ። አይገኝም። ማርያም ሁሉ ቦታ መገኘት አትችልም። ምክንያቱም ፍጡር ነች። ፍጡር ሁሉ ቦታ መገኘት አይችልም። ሁለተኛ ነገር ፍጡር ሁሉን ነገር ማወቅ አይችልም። ሁሉ ነገር ማወቅ ቢችል ኖሮ እዛው ቪዲዮ ላይ እንደለጠፍኩት አይታችኋል። ሉቃስ 2:43 ላይ ሁሉን የምታውቅ ብትሆን ኖሮ ወይም ይሄ ነገር በመንፈስ የሚገኝ ነው ሲል ሰምታችኋል። በኋላ እመጣበታለሁ። በመንፈስ ስለነበረ ነው ዮሐንስ ራእይ ምዕራፍ 5 ላይ ባለ ራእዩ በመንፈስ ስለነበረ ነው ሁሉንም ቦታ ያለውን የሰማው ብሏል። በመንፈስ ታዲያ ያልነበረችበት ጊዜ አለ እንዴ ማርያም? እንዴ በመንፈስ ያልነበረችበት ጊዜ ስላለ ነው እንዴ ሉቃስ 2:43 ላይ ኢየሱስ እንደ ወደ ኋላ እንደቀረ እንኳን ሳታቅ ከዮሴፍ ጋር ሲፈልጉት 3 ቀን ያህል የነበረው? ስለዚህ ወደ ኋላ እንደቀረ እንኳን አላወቀችም ነበር ይላል ክፍሉ ስትመለከቱ። ካላወቀች ማታውቅ ከሆነች ሰው ነች ማለት ነው። ሰው ከሆነች ደግሞ ያ incommunicable የሆነ የእግዚአብሔር attribute ወይም ባህሪ በእሷ ውስጥ የለም ማለት ነው። አይታችሁ ደግሞ ማርያም ከአንድ ቦታ ወደ አንድ ቦታ ስትሄድ አንዱን ቦታ ለቃ ነው ወደ አንድ ቦታ የምትሄደው። እግዚአብሔር እንደዛ አይደለም። እግዚአብሔር አይንቀሳቀስም። መንቀሳቀስ አያስፈልገውም። ሳይንቀሳቀስ በአንድ ጊዜ ሁሉም ቦታ መሆን ይችላል። ያ ማንነቱ የእግዚአብሔር የመለኮት ማንነት ነው። መንቀሳቀስ አያስፈልገውም። የግድ ቤተልሔምን ትቶ ወደ ኢየሩሳሌም ወይም ወደ ናዝሬት ወደ ይሁዳ ምናምን መንቀሳቀስ አያስፈልገውም።
በፍጹም ሰውነቱ of course ተንቀሳቅሷል። እኔ ስለ መለኮት ባህሪው ነው የማወራው። በፍጹም ሰውነቱ በእርግጥ አንዱን ስፍራ እየለቀቀ ወደ አንድ ስፍራ የተንቀሳቀሰበት አለ። ያ ደግሞ ፍጹም ሰውነቱን ያሳያል። ግን በመለኮትነቱ፣ ይሄ በማይጋራ መለኮትነቱ ግን መንቀሳቀስ ሳያስፈልገው አይኖቹ በምድር ዙሪያ ሁሉ የሚያዩ፣ ሁሉ ቦታ መገኘት የሚችል አምላክ ነው የምናመልከው። ይሄ ማንነት ማርያም ውስጥ፣ መልአክ ውስጥ፣ ሰው ውስጥ የለም። Including ሰይጣን ውስጥም የለም። አይ አለ ካልን ግን፣ በሆነ መልኩ ግን ለሆነ ሰው እንዲጋራ ካደረግን፣ በቃል ኪዳን፣ በጸጋ፣ በመንፈስ ምናምን ብለን ግን ለሆነ ሰው ካጋራነው ግን የመለኮት ቁጥር እየጨመረ ይሄዳል። ወይም ደግሞ በአካል ከሶስት ወደ አራት እያለ ቁጥሩ እየጨመረ ይሄዳል። ይሄ ደግሞ ምንፍቅና ነው፣ ግልጽ ያለ ምንፍቅና። ስለዚህ የመጀመሪያው መታመን የነበረበት፣ በጣም የማመሰግነው ምንድን ነው፣ ፍጡራን ይሄ ባህሪ የላቸውም፣ አላጋራ። ምንድን ነው incommunicable attribute? ግልጽ ለማድረግ እንደዚህ ይላል። አንድ commentary ሳነብ እንደዚህ በግልጽ ያስቀምጠዋል። ሁለት ነገሮች አሉ ላክላችሁ። Incommunicable is often used to describe attributes or qualities that are unique to a particular individual or entity and cannot be shared or transferred to others. ለሌሎች ሊጋራ የማይችል particularly ለአንድ individual የተሰጠ unique የሆነ quality ነው። ወይም ደግሞ በእግዚአብሔር ደግሞ ስታዩት attribute ን፣ God's incommunicable attributes are qualities that belongs to God፣ ለእግዚአብሔር ብቻ የሚገቡ attribute ኦች ናቸው። Alone, to God alone, and are not shared with his creation፣ ከፍጥረቱ ጋር የማያጋራው ማለት ነው። This includes፣ እነዚህ ምንድን ናቸው? Independence, immutability, infinity and eternality ይላልና ይህንን በኋላ ላይ ወንድሞቼ ካወሩበት በኋላ እያንዳንዱ እናየዋለን። ግን የታመነበት ጉዳይ ስለሆነ አልለፋውኝም። እኔ ባለፈው ተዘጋጅቼ ነበር። ከስፒሮስ ጋር ካወራሁ በኋላ ተውኩት መልሼ። ምክንያቱም ስፒሮስም በእርግጥ ሁሉ ቦታ እኮ አትገኝም አለ። Of course በቃ ሁሉ ቦታ አትገኝ እኮ እኛም እኮ የምንለው እሱ ነው። ሁሉ ቦታ ካልተገኘች እኔ እዚህ ጋር ስጸልይ ማርያም እየድረሽልኝ ስላት አንዱ ጀርመን ሲጸልይ ልትሰማን ሁሉ ቦታ ልትገኝ አትችልም። በመጀመሪያ በምድርና በአጸደ ስጋና በአጸደ ነፍስ communication የለም። በጣም ጋዲሳ በሚያስቅ ሁኔታ በአጸደ ነፍስና በአጸደ ስጋ መካከል communication አለ ለማለት ምን አለ? ኢየሱስ ብሎ ትሰሙታላችሁ፣ ቪዲዮን ደግመን እንሰማዋለን። ኢየሱስ ያገናኛቸዋል። ኢየሱስ ተመልከቱ፣ ኢየሱስ መካከለኝነቱ አንደኛ ጢሞቴዎስ ላይ ሲናገር በአብና በእኛ በእግዚአብሔርና በእኛ መካከል ነው እንጂ በቅዱሳንና በእኛ መካከል አይደለም። ኢየሱስ ከኛ ጸሎት ይሰማና ወስዶ ለማርያም ይሰጣትና ከዛ ከማርያም ልመና ተቀብሎ ለእኛ መልስ የሚሰጥ ምን አይነት route ነው? ምን አይነት ቀልድ ነው ወገኖች? ቆይ ልድገምላችሁ። እኔ ጸልያለሁ፣ ኢየሱስ ጸሎቴን ይወስድና ለማርያም ይሰጣታል። ምክንያቱም በእኔና በማርያም መካከል የሚያገናኘው ያጋጠመው አለ። ደግሞ እኮ በጣም የሚያስቀው የጠቀሰው ጥቅስ ራሱ በጣም በጣም የሌለ ጥቅስ ነው። እሺ አጋጠመው ብለን እንውሰድ። እሱ ከሆነ አጋጣሚ መካከለኛነቱ በአብና በእኛና በእግዚአብሔር መካከል ካልሆነ በእኛና በቅዱሳን መካከል ከሆነ ተመልከቱ፣ እኔ ጸልያለሁ፣ የእኔን ጸሎት ይወስድና ለማርያም ይሰጣታል። ከዛ በኋላ ማርያም ትለምንና ለራሱ ለኢየሱስ ትመልስለታለች። እባክህ አድርግለት ትለዋለች። በኋላ ኢየሱስ ደግሞ መልሶ ለእኔ ይሰጠኛል። ይሄ እንደው ለህፃን ልጅ ብትነግሩት፣ እንደው በሆነ Sunday school ብትማሩት ይሄ በጣም የሚያስቅ አይደል? እንዲህ አይነት route የለም። ይሄ ሁሉ መላላጥ ምንድን ነው? ከብዙ ውይይቶች በኋላ ወደ ምን ተማምነናል? የማይጋራ ባህሪዎች እንዳሉት። ከዚህ በኋላ እርግጠኛ ነኝ ኦርቶዶክሳውያኖች ቢያንስ እሱንና መሰሎቹን ሰምተው፣ ያው እኛን መስማት የማይፈልጉ ስላሉ፣ እሱንና መሰሎቹን ሰምተው፣ የእግዚአብሔርን ቃል ማንበብ ስለማይወዱ ሰምተው ቢያንስ አሁን አየሩ ይለወጣል ወደሚል፣ አዎ ማርያም ሁሉ ቦታ አትገኝም ብለው በመጨረሻ እጅ ይሰጣሉ። እያመማቸው አሁን ይሄን እርግጠኛ ነኝ አንድ ምዕመን ዝም ብላችሁ አስገብታችሁ በል ብትሉት አይልም። ያመዋል። ሁሉ ቦታ አለመገኘቷን ሲያስበው ያመዋል። ሁሉን አለማወቋን ሲያስበው ያመዋል። ሁሉን አለመቻሏን ስታወሩት ያመዋል። ግን እውነታው ይሄ ነው ወንድሜ፣ እውነታው ይሄ ነው። ይሄ የእግዚአብሔር ብቻ ባህሪ ነው። ሊያምህ ይችላል፣ ግን እውነታው ይሄው በወንድሞች አፍ እየተባለ ነው። At the end of the day በጣም ጥሩ። የማይጋራ ባህሪ ካልክ በኋላ በጸጋ ተጋራ አትበለኝ። የማይጋራ ባህሪ ካልክ በኋላ በመንፈስ ተጋራ አትበለኝ። እንዴት አፍህ ራሱ ቻለልህ እንዴ? የማይጋራ ብለህ ከተማመንክ በኋላ ራሱ እኮ ነው ጋዲሳ ካለ በኋላ መልሶ በመንፈስ፣ okay፣ በመንፈስ የሚጋራ ከሆነ መንፈስ ቅዱስ አለን ትሉ የለ እንዴ? ከተጠመቃችሁ በኋላ ሜሮን ተቀባችሁ። Okay፣ መንፈስ ቅዱስን ተቀበልን ትላላችሁ። እንግዲያው ያ ባህሪ እያንዳንዱ ኦርቶዶክሳውያን ውስጥ አለ ማለት ነው። እያንዳንዱ ኦርቶዶክሳዊ ደግሞ እንደዛ አይነት ሁሉን የመስማት፣ ሁሉን የማወቅ፣ ሁሉን በሁሉ ቦታ የመገኘት ችሎታ አለው ማለት ነው። ይሄ ደግሞ ሊሆን አይችልም። ዮሐንስ ራእይ በራእይ ብሎ ተናገረ በመጀመሪያ። አሁን እንዳልሰማችሁ ስላወቀ መጨረሻ ላይ በጸጋና በመንፈስ ብሎ አጭበረበራት። እንሰማዋለን። By the way የምናገረው ነገር አንደበቱ ላይ ያልተናገረው ላይ አልጨምርም። በራእይ አላት። That's the fact። ራሱ መጽሐፉ Book of Revelation ነው፣ የዮሐንስ ራእይ ነው እንጂ ሄዶ በአካል በቦታው ተገኝቶ ሰምቶ አይደለም። Omnipresent ሆኖ አይደለም ዮሐንስ ይሄንን የሰማው። እሺ በመንፈስ ነው ካልከኝ መንፈስ የተሞላ ሁሉ ሁሉ ቦታ ሊገኝ፣ ሁሉን ሊያቅ፣ ሁሉ ሊሰማ ነዋ። መቼም ማርያም ብቻ አይደለችም በመንፈስ የተሞላችው። እሺ ማርያም በመንፈስ የተሞላችበት ጊዜ የትኛው ነው? ያልተሞላችበት ጊዜ የትኛው ነው? እንግዲህ ሁሌም በመንፈስ የተሞላች ከነበረች ለምን ኢየሱስ ወደኋላ እንደቀረ እንኳ ሳታቅ የ3 ቀን መንገድ ያህል ለምን ሄደች? በኋላስ ደግሞ ፍለጋ ውስጥ ለምን ገባች? እሺ ካወቀች በኋላ ደግሞ እንደገና ወደ ፍለጋ ለምን ትገባለች? ሁለት ነገር ነው። ሁለት ቦታ መገኘት፣ አንደኛ ሁሉ ቦታ መገኘት እንደማትችል ጥቅሱ ያስረዳል። እንደገና ደግሞ ሁሉን ማወቅ እንደማትችል፣ ወደ ፍለጋ አንድ ሰው ከሄደ እኮ የሚያሳየው ሁሉን አያውቅም ማለት ነው። ፈልጎ የሚያገኝ ሰው የሚያውቅ ሰው አይደለም። አፈላልጎ አይደል ከዮሴፍ ጋር ፈለጉት ይላል ክፍሉን በኋላ አነበዋለሁ። አፈላልገው ከሆነ ኢየሱስን ያገኙት እኮ የሚፈልግ ሰው ሁሉን የሚያውቅ ሰው አይደለም። አሁን ወደ እግዚአብሔር ብታመጡት አይፈልግም። የሆነ ነገር ማወቅ ይፈልግ ያውቀዋል። በቃ ፍለጋም አፋላጊም አያስፈልግም። አፋላጊ ዮሴፍን ይዛ ስትፈልግ የነበረችው ማርያም ምክንያቱም ሁሉን አዋቂ ስላልሆነች ነው። አይ በመንፈስ ነው የምታውቀው ካልከኝ ያኔ መንፈስ አልነበረም ወይ ከእሷ ጋር? ያኔ መንፈስ አልነበረም ወይ? እስከ ኢየሩሳሌም ድረስ ተመልሰው ሲፈልጉት ምን ነው መንፈስ ከእሷ ጋር አልነበረም ወይ? ነው በአጸደ ነፍስ ከሄደች በኋላ ነው በእንኪ ተብላ መንፈስ የተሰጣት። ጥሩ ነው፣ ጥሩ መታችኋል እኮ ጥሩ መታችኋል። የማይጋራ ባህሪውን ግን አሁንም እንደምንም አድርጋችሁ ቆርሳችሁ ለማካፈል ለፍጡራን እየፈለጋችሁ ነው። ጥሩ መታችኋል። አዎ አይጋራም ብላችኋል ባንደበታችሁ። ይኸው ወንድሜ በጣም ነው የምናመሰግነው። እዚህ ጥሩ ደርሰሃል። አሁን የቀረህ መግባት ብቻ ነው። እኔ እንዲያውም ለእነዚህ ወጣቶች ሶስተኛው ሌላኛውም ሶስተኛውን ወጣት አነሳለሁ። ዮሐድም ነበር ዮብም ነበር። እነዚህ ሶስት ወጣቶች ተገደው የሚዋሹ የኦርቶዶክስ ወጣቶች ብያቸዋለሁ። አንዳንዴ ፈልገው ነው የሚዋሹት፣ በአብዛኛው ግን ተገደው ነው የሚዋሹት። እውነታው ገብቷቸዋል፣ ያውቁታል፣ ደግሞ ይሉታል። ማወቅ ብቻ ሳይሆን ይናገሩትና በኋላ ህዝቡ እንዳይቆጣ ደግሞ መልሰው ህዝቡን በሚያጽናና ነገር ያፈርሱታል። Incommunicable ነው የማይጋራ ነው ይሉና በጸጋ ተጋራ። እስኪ ዝም ብላችሁ sentence ኡን ራሱ ስታዩት፣ አረፍተ ነገሩ ስትሰሙት ራሱ በጣም ነው የሚያስቀው። እንዴት አንድ ነገር የማይጋራ ብለኸኝ ካሳመንኬ በኋላ መልሰህ ግን በእንትን ግን ይጋራል እንዴት ትለኛለህ? በቃ የማይጋራ ከሆነ አይጋራም፣ አለቀ። አዎ ደግሞ አይጋራም። አዎ አይጋራም። ብዙ ጥቅሶች አሉ እዚህ ጋር አዘጋጅቻለሁ፣ ላሳያችሁ እችላለሁ። በፍጹም ሊጋራ የማይችል ማንነት ነው ይሄ ሁሉን ማወቅ በጸጋም በመንፈስም። ስለዚህ ነገርን ለመጠቅለል በመንፈስ ነው፣ በራእይ በመንፈስ ስለነበረ ካልክ ሁለት ነገር ነው በእርግጥ የተናገርከው። በፍጥሞ ደሴት በመንፈስ ስለነበረ ከሆነ ዮሐንስ ራእይ ወይም ባለ ራእዩ ዮሐንስ ያንን የሰማው በመንፈስ ያሉ ሁሉ ይሄንን ሊያደርጉ ነዋ። መቼም ዮሐንስ ብቻ አይደለም መንፈስን የተሞላው። ቅድም እንዳልኩት ማርያምም ተሞልታ ነበር። እኛም እንደዛው። እናንተም ኦርቶዶክሶችን መንፈስ ተሞልተናል ትላላችሁ። እሱን በኋላ እናጣራለን ምን አይነት መንፈስ እንደተሞላችሁ በሜሮን። ግን እስቲ ለጊዜው መንፈስ ተሞልታችኋል ብለን እናስብ። እንግዲያው በእናንተና በዮሐንስ ራእይና በማርያም መካከል ምን ልዩነት አለው? አይ በራእይ ነው ካላችሁ ደግሞ ማርያም ከሰማይ ሆና በራእይ ታያለች እንዴ? ታያለች? ሰማይ ቤትም ራእይ አለ ማለት ነው። የእኛን ጉዳይ ለማየት ቅዱሳን በራእይ ይተኙና ከዛ ወይ ደግሞ in fact መተኛት ላያስፈልግ ይችላል፣ ግን በራእይ የሆኑና ያያሉ ማለት ነው አይደለም። ስለዚህ ይሄ አስተምህሮ በቃ ይሄውና እውነቱ ግን ህዝቡ ይቆጣል። ይሄው ብለነዋል እኮ አልንላችሁ። እንግዲህ ተውን ጴንጤዎች፣ እንግዲህ ያው አልንላችሁ። ከዚህ በላይ ምን እናድርግ? እንግዲህ እንሙትላችሁ። እንዲህ አይነት ነገር ነው አሁን የጀመሩት። ይሄ ነበረ ብለንላችኋል። ሌላው አንድ ወንድም ይሄንን ቪዲዮ I think ከሰማ በኋላ ይመስለኝ፣ ይሄ ቪዲዮ ቆይቷል፣ ሳምንት ይሆናል ካልተሳሳትኩኝ፣ ሳዘጋጀው ስለነበር ነው የቆየሁት። ይሄን ከሰማ በኋላ ቤቱን ከፍቶ ምን አለ? በራእይ አለ። እሱን ክፍል ብቻ ላንብበው። ዮሐንስ 5 ላይ ልሂድ አንድ ጊዜ፣ ዮሐንስ ራእይ 5 ላይ ተከተሉኝ ከፈለጋችሁ። ይችን ተናግሬ ወደ ቪዲዮ እንሄዳለን። በጣም ፈጠን ፈጠን ብለን ከዚህ በኋላ 3 ደቂቃ ምናልባት ተጨማሪ ብናገር ነው። እንደዚህ አለ፣ ተመልከቱ። ዮሐንስ በራእይ አይደለም actually እኔ ሰማው ነው እንግዲህ የእውነት ሰምቶታል ለማለት ነው። ገብቷችኋል? ዮሐንስ በመንፈስ ሲሆን ሰምቷል ለማለት ነው። Okay እሺ፣ ምን ይል ዮሐንስ ራእይ ላይ ነኝ ያለሁት፣ ምዕራፍ 5 ቁጥር 13፣ በሰማይና በምድር ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከት፣ ክብር፣ ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲል ሰማሁ። ሰማሁ ነው ያለው። ስለዚህ ስለሰማ ራእይ አይደለም አለኝ አለ እዛ ላይ ሲናገር፣ አይ ሰማሁ ነው እንጂ አየሁ አላለም አለ። ኦሆ ከፍ በል እንጂ ታዲያ አንድ ሁለት ቁጥር ወደ ላይ ከፍ እኮ ማለት ነው ያለብህ። አሃ ሲሰማ actual፣ ሲታይ ራእይ ነው። በራእይ ውስጥ አይሰማም ማለት ነው።
ስለዚህ ቁጥር 11 ላይ ምን ይላል? አየሁም ብሎ ይጀምራል። በዙፋኑም በእንስሶቹም በሽማግሌዎቹ ዙሪያ የብዙ መላእክትን ድምፅ ሰማሁ። አየሁና ሰማሁ። አዎ አለ ራእይ ውስጥ ማለት ነው። ሰው በራእይ ያያል፣ ይሰማል። ምን እያልክን ነው? ለምን ቆርጠህ ታነበዋለህ? ለምን የራእይን concept or meaning ልትቀይረው ትፈልጋለህ? አሁን ይሄ ሁሉ ያመጣው ሁሉ ጭንቀት እኮ ያመጣው ምን መሰላችሁ? በራእይ ሰማ እንጂ አላየም፣ ወይም ደግሞ ራእይ አይደለም፣ metaphoric አይደለም፣ የእውነት ስምት ስምት አድርጓል ነው የሚለው። እንዴ እንደሱማ ከሆነ እይት እይትም አድርጓላ። ስለዚህ ቁጥር 11 ላይ በዙፋን ላይ በእንስሶቹ በሽማግሌዎቹ ዙሪያ የብዙ መላእክትን ድምፅ ሰምቷል። ቁጥራቸው አላፋትና አላፋት ሺህ የነበሩ አላፍና አላፍ ሺህ ጊዜ ሺህ ነበር። በታላቅ ድምፅ አሉ፣ የታረደው በግ ኃይልና ባለጠግነት ጥበብና ብርታትም ክብርም ምስጋና በረከት ሊቀበል ይገባዋል የሚሉ እነዚህን ፍጥረታቶችም አይቷቸዋል ማለት ነው። አይቷል ማለት ነው። ሰማው ሰማው ከሆነ actual ከሆነ እንግዲህ አየውም አየሁ ነው ማለት ነው። የመጨረሻውን ጥቅስ ልናገር፣ ሁላችሁ የምታውቁት ነው። ኢሳይያስ ቁጥር ምዕራፍ 6 ቁጥር 1 ላይ አለ። እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። የልብሱም ዘርፍ መቅደሱን ሞልቶት ነበር። ቆይ አንዴ እቺን ብቻ ወደ ታች ሳልወርድ ኢሳይያስ 6:1፣ ቆይ ልክፈተው ክፍሉን አንድ ጊዜ ይቅርታ። Okay ጥሩ። ስለዚህ ባለራእዩ ስለዚህ ንጉስ ዖዝያን ይላል ኢሳይያስ ምዕራፍ 6:1 ላይ ነኝ። ንጉስ ዖዝያን በሞተበት ዓመት እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ ጋር በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር እያለ ይናገራል። መልካም ጥሩ። ይሄንን actually ነው ያየው? እንደዚህ like physically ነው ያየው? አይደለም፣ አይደለም። እንዴ እንደዚህ አይነት ራእዮችን ስትሰሙ ወይም ትንቢቶችን ስትሰሙ actually መስማት አይጠበቅባቸውም፣ actually ማየት አይጠበቅባቸውም። ስለዚህ ሊሰራ የተፈለገው ትምህርት ምንድን ነው? ኢሳይያስም ላይ ራእይም ላይ የፈለግከው ክፍል ላይ ሄደህ ሰውየው በራእይ ያየውን actually እንደሰማው አድርገህ በመንፈስ የሆኑ ይሰማሉ የሚል ትምህርት ልትሰማ ፈልገህ ነው። ቅድም እንግዲህ እንደፈረሰው በመንፈስ የሆኑ ሁሉ ብዙዎች ናቸውና ሁሉም ይሰማል ማለት ነው። ማንም ሰሚ የማያስፈልገው፣ ማንም አማላጅ አያስፈልገውም ማለት ነው። አንደኛ። ሁለተኛ ነገር ደግሞ በራእይ ውስጥ አዎ ይሰማል፣ በራእይ ውስጥ አዎ ይታያል። እራሱ መጽሐፉ ዮሐንስ ራእይ ነው። ሲጀምር ግን ጋዲሳ ምን አለ? አንድ ቪዲዮ ጋር ልመልሳችሁ። አሁን ራሴ ቪዲዮን ከፍታለሁ። ኤርሚዬ በትልቁ አድርገኝና በዚህ ልጨርስ አንድ ጊዜ። Okay። ሲጀምር ምን አለ? እኛ አይደለንም በራእይ ያልነው፣ ራሳቸው በራእይ ሲሉ ትሰማላችሁ። እሰማለሁ ወገኖች፣ by the way, I'm sorry።
ኤርሚ አለ።
አንዳችሁ በትልቁ አድርጉኝ ወይ ሰላምዬ፣ ራሴን እስኪ ከቻልኩ ላድርገው። I don't think
Moderator ስለሌለኝ ነው። ቆይ እስኪ።
ለካ እዚህ ቤት ሁላችንም moderator የለንም።
እዚህ የለንም። አዎ አዲስ።
አሁን እኔም የለኝም። አዎ እዚህ ቤት እኔም የለኝም። ቆይ ኤርሚዬ ልደውልለት አንድ ጊዜ ይቅርታ።
እኔ አለኝ፣ ባድን ላስገባ።
እ
Moderator አለኝ።
አለሽ? እሺ በትልቁ አድርገኝ በቃ።
እሺ።
ይሄ አዲስ ቤት ነው። By the way ሁላችሁ ባካችሁ follow አድርጉት። እኔም follow አላደረኩትም ነበር። እሺ ባካችሁ ይሄን ቤት follow አድርጉት። ያ የድሮውን ትልቁን page ለብሩኬ ሰጥቶታል። ለተወደደ ወንድማችን ብሩኬ 180 ምናምን ሺህ ብር ያለውን፣ 180 ምናምን ሺህ follower ያለውን page ኡን ኤርሚዬ ለብሩኬ ሰጥቶታል። ስለዚህ ይሄኛውን share ማድረግ ማን ነው follow ማድረግ አለብን ሁላችንም። ከዚህ በፊትም እንደዚሁ መቶ ምናምን ሺህ ያለውን page ኡን ለወንድማችን I think ዳንኤል እውነቱ ሰጥቷል። ኤርሚዬ በጣም እግዚአብሔር ይባርክህ፣ በጣም ተባረክ። ስለዚህ ይሄኛውን page ደግሞ እኛ ማሳደግ አለብን follow እያደረግን። Follow ያላደረጋችሁ ከላይ ተናገር እውነቱን ከሚለው አጠገብ follow የሚለውን መንካት ትችላላችሁ በቀላሉ። አሁን already live ላይ ስላለን ማድረግ ትችላላችሁ ማለት ነው። እንደገና shrink አድርጊኝና expand ለማድረግ ሞክሪ ኤደን።
እሺ።
ዳጊ በዚህ አይነት እኔም ልለምን ነው በቃ ይሄኛውን page ማለት ነው።
I know፣ እያሳደግን እንቀበለው አይደለ? It's okay፣ በቃ ካልሆነ ችግር የለውም። እኔ it's okay። ዋናው ስላያችሁት በቪዲዮ አንዴ እቺ የምፈልጋትን part ላሳያችሁ። አፋቸው ይናገረዋል፣ ገባችሁ? ግን ያጣላቸዋል ከህዝቡ ጋር፣ አትፍረዱባቸው። አሁን ጭንቀት ይዟቸዋል እና አለው እኮ፣ ካለው በኋላ ምን ያርገው? ተመልከቱ። ሲጀምር የመጀመሪያው maybe አንድ ደቂቃ ላይ ይናገረዋል ራሱ ማለት ካስፈለገን forward አድርጌ ያሳያችሁ።
ጥሩ ጥያቄ ነው። ምንድነው እዚህ ነገር ላይ መታወቅ ያለበት ነገር በባህሪ Okay፣ በደንብ ስሙኝ። በባህሪ omnipotent የሚሆነው፣ omnipresent የሚሆነው፣ omniscient የሚሆነው ማን ነው? እግዚአብሔር ነው።
እናመሰግናለን።
በባህሪ በአንዴ ሁሉም ቦታ መገኘት የሚችል ማን ነው? እግዚአብሔር አምላክ ብቻ ነው። በአንዴ ሁሉም ቦታ መገኘት ብቻ ሳይሆን በአንዴ ሁሉም ሰዎች የሚያስቡትን፣ የሚያውቁትን ነገር፣ የሚያሰላስሉትን ነገር ማወቅ መስማት የሚቻለው ማን ነው? እግዚአብሔር አምላክ። ይህ ሊሰመርበት ይገባል። ቤተክርስቲያናችን ቅዱሳን መላእክትም፣ okay፣ እመቤታችንም ሆነች ቅዱሳን መላእክትም ሆኑ ሌሎችም ቅዱሳን በአንዴ ሁሉም ቦታ የመሉ ናቸው የሚል ትምህርት የላትም።
ይሄ እንግዲህ ታውቃላችሁ በጣም ተብሎ አያውቅም። በዚህ ወንድም ብቻ ነው ለመጀመሪያ ጊዜ ሲባል የሰማሁት። ከዚህ በእርግጥ ከሱ በፊት እንትናም ሲለው ሰምቻለሁ። ስፒሮስ እኛ ቤት ነው የተናገረው። እና አሁን ምንድነው እሱ ካለ በኋላ እንግዲህ ኧረ የነበረን እኛ ድሮም እንደዚህ ነው ምናምን ይሏቸዋል። እሱ እንግዲህ ሌሎች መረጃዎች ቪዲዮ ላይ ያሳያቸዋለሁ። ኤደን የ mute አላረግሽም መሰለኝ እኔ እናት።
እሺ።
ተባረኪልኝ፣ ተባረኪልኝ። እሺ እንቀጥል። Okay።
እንደዚህ የሚል ትምህርት
ይሄ ቪዲዮ እኔ ላይ ለጥፌዋለሁ፣ እኔ page ላይ ለጥፌዋለሁ። ገብታችሁ ብትሰሙት እንደ subtitle ነገር ስለሰራውለት በደንብ ግልጽ ይልላችኋል። አንዴ በራእይ ሲል ራሱ ስሙት፣ ተመልከቱ። አንዴ በራእይ፣ አንዴ በመንፈስ፣ አንዴ በጸጋ ነው ያላት። ሶስት reason የሰጣት እዛው እያወራ ነው የሚለዋውጠው። ምክንያቱም ከጀማው አንጻር ነው የሚመልሱት።
ነገር ግን አሁን ሚሉና እንደጠየቀችን እንዴት ነው ለምሳሌ ቅዱሳን እኔ እዚህ አዲስ አበባ ነው ያለሁት፣ እሷ ሌላ ቦታ ልትሆን ትችላለች፣ ዋዴ ሌላ ቦታ፣ ሰዎች ብቻ ዓለም ላይ የተለያየ ቦታ ላይ ሰዎች ይኖራሉ። እንዴት ነው ሊያውቁ የሚችሉት ከተባለ በምንድነው? በመንፈስ ቅዱስ ነው። በቃ ሌላ ምንም እንትን የለውም። ትናንትና ስናነሳ ነበር። ለምሳሌ
ስሙት። አሁን
የት ነበር የዮሐንስ ራእይ? ሚሎና maybe እየሰማሽን ከሆነ አንዴ ለምሳሌ ያክል ማለት ነው።
እየሰማሁ።
እሺ፣ okay። የዮሐንስ ራእይ ምዕራፍ 5 ላይ አንድ ኃይለ ቃል እንመለከታለን። እሱ ምንድነው ከተባለ ዮሐንስ እንግዲህ በራእይ ነው የሚያየው። ቁጥር 12 ላይ በታላቅም ድምፅ የታረደው
ሰማችሁ አይደለ? ዮሐንስ እንግዲህ በራእይ ነው የሚያየው አለ። Okay፣ በራእይ እያየ ነው ማለት ነው። ይኸው በተናገርከው ዮሐንስ እንግዲህ በመንፈስ ነው በሚል ይቀይረዋል። በኋላ ዮሐንስ እንግዲህ ጸጋ ተቀብሎ ነው በሚል ደግሞ በኋላ ይቀይረዋል። እኛ የምንለው ወንጌል አማኞች ልክ መጽሐፉ Book of Revelation እንደሆነ፣ የዮሐንስ ራእይ መጽሐፍ እንደሆነ ሁሉ አዎ metaphoric ነው ወይም ምሳሌያዊ ነው እንጂ ዮሐንስ የሆነ ስምት ስምት እይት እይት አድርጎ አይደለም ማለት ነው። አንድ ነገር በራእይ ስታዩ የእውነት የእውነት ነገሩን ሰምታችሁት አይደለም፣ visualize ያደረጋችሁት ነው። ወይም እንዴት አድርጌ ልንገራችሁ፣ አማርኛው metaphoric በሆነ መልኩ ነው የምታዩት፣ ምሳሌያዊ በሆነ ነገር ነው የምታዩት። ይኸው ራሱ ወንድሜ ተናገረው በራእይ ነው አለ። እስኪ እንድገመው፣ ድገምላቸው ጋዲሳ፣ ያላልከውን እንዳላልን ይታወቃልን።
ቃል እንመለከታለን። እሱ ምንድነው ከተባለ ዮሐንስ እንግዲህ በራእይ ነው የሚያየው። ቁጥር 12 ላይ በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። ቁጥር 13 ላይ አንድ ወሳኝ ቃል አለ። ምን ይላል? በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያለው ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ ይላል ዮሐንስ። Okay፣ ፍጥረታት በሙሉ ሰማይና ምድር ውስጥ ሁሉም ፍጥረታት ለበጉ፣ ለእግዚአብሔርና ለበጉ ወይ ደግሞ ለአብና ለወልድ አምልኮን ሲያቀርቡ ማን? ዮሐንስ ሰማ። ሜሎና እዚህ ጋር ልጠይቅሽ፣ ዮሐንስ በባህሪው ፍጡር ነው አይደል?
አዎ።
በጣም ጥሩ። ዮሐንስ በባህሪው ፍጡር ከሆነ ፍጡር የሆነ አካል የፍጥረትን ሁሉ ፍጥረት ሁሉ ለእግዚአብሔር የሚያቀርበውን ጸሎት መስማት ይችላል በባህሪው?
አዎ ይችላል። ቅድም እኮ በራእይ ነው አልክ እኮ። ቅድም ልክ ነህ። መጽሐፉን ስታነበው በራእይ ያየውን መጽሐፍ በራእይ ነው አልክ። አሁን ለምንድን ነው በባህሪ እያልክ የምትጠይቀው? ወይ ቅድሙኑ በባህሪ ብለህ መጀመር ነበረብህ። Okay እንቀጥል። እሺ ባህሪው ስለሌለው ነው ብሎ አሁን ወደ መንፈስ ሊሄድ ነው። እንስማው እስቲ አዲስ የገባም ሰው ካለ እንዲሰማ ሙሉ።
አይችልም።
ዮሐንስ ግን እዚህ ጋር ሰማሁ እያለ ነው አይደል? የፍጥረትን ሁሉ ጸሎት።
ያ።
እንዴት አወቀ ከተባለ አሁን እዚህ ጋር በምንድን ነው? ገና ዮሐንስ ራእይ ምዕራፍ 1 ስትመለከቺ በጌታ ቀን በመንፈስ ነበርኩ ብሎ ነው የሚናገረው። Which means ምንድን ነው? በመንፈስ ቅዱስ ነው አሁን እዚህ ጋር ዮሐንስ ያወቀው።
እና መንፈስ ቅዱስ ያለው ዮሐንስ ራእይ ብቻ ነው እንዴ? ዮሐንስ ብቻ ነው እንዴ ያለው? ማርያምስ መንፈስ ቅዱስ አልተቀበለችም እንዴ? እኛስ የለንም እንዴ?
እናንተስ በሜሮን ተቀበልን መንፈስ ቅዱስ ትሉ የለ እንዴ? ስለዚህ መንፈስ ቅዱስ ያለው ሁሉ በምድር በሰማይ ከምድር በታች ያለውን ሁሉ መስማት ይችላል ማለት ነው። ይሄ ደግሞ ምንፍቅና ነው። ያ ደግሞ ሊሆን አይችልም። እንደዛ መስማት የሚችለው እግዚአብሔር ብቻ ነው። የእግዚአብሔርን ባህሪ በመንፈስ አግኝቷል። በመንፈስ አይደለም፣ በራእይ እንዲያይ ነው የተደረገው ይሄ ሰው። Okay ጥሩ አይደለም የሚል አካል ካለ ገብቶ መሞገት ይችላል። አይ actually ነው የሰማው የምትሉ ካለ አንተ ለምን አልሰማህም ብዬ እጠይቃለሁ። ምን ነው አንተውስ መንፈስ ቅዱስ የለም እንዴ? ማርያም ለምን ያን ጊዜ ልጇን ሲጠፋባት ለምን አላወቀችም? አንዱ attribute እንግዲህ ማወቅ ነው አይደል? Omnipotent ነው። ለምን አላወቀችም? 3 ቀን ያህል ልጇ ወደኋላ እንደቀረ እንኳ አላወቀችም ነው ወይስ ደግሞ በአጸደ ነፍስ ከሄደች በኋላ ነው ጸጋው የተሰጣት? እዚህ መንፈስ ቅዱስ አልነበራትም ወይ? መልሳ ይሄንን ጭንቅ ነው፣ አሁን ጭንቅ ነው። ስለዚህ መጽሐፉ እንደሚለው በራእይ የማትል ከሆነ ብዙ ጥያቄዎች ይከተሉብሃል። ማርያም እዛ ሄዳ ራእይ ማየት ጀምራለች ወይ? ቀጥዬ የምጠይቀህ ጥያቄ የማይጋራ ባህሪ ካልከኝ በኋላ እንደገና ተጋራ ለምን ትለኛለህ? አይ በጸጋ እኮ ነው አትበለኝ። በምንም ይሁን የማይጋራ አትበለኛ፣ ወይ ደግሞ ሊጋራ የሚችል ብለህ ወይ ክፍት አድርገህ ተወው። የማይጋራ መሆኑን ከተስማማን በኋላ እንዲያውም በኋላ ላይ ይቆጣል ወደ መጨረሻ ላይ እንዴ ማን ነው እንደዚህ የሚለው? ቤተክርስቲያን እንደዚህ አታስተምርም፣ ሁሉ ቦታ ትገኛለች፣ ይሄ የእሱ ባህሪ ብቻ ነው ይላል እኮ ካልከኝ በኋላ የማይጋራ በመሆኑ ከተስማማን በኋላ በእንትን ግን ይጋራል አትበለኝ። በቃል ኪዳን በጸጋ በምናምን ይጋራል አትበል። ምንፍቅና ነው ይሄ። ሲጨንቅ ነው እውነት እያወሩ ግን እውነቱ እውነት ላይሆን ይችላል ብሎ ምንድን ነው ይሄ ነው እውነት። አንድ ሰው ሁለት ሲደመር ሁለት አራት ነው አላችሁ። እሺ ግን አራትም ላይሆን ይችላል ወይም ደግሞ ወደ አምስትም ከፍ ይላል ማለት ምን ማለት ነው? ጭንቅ ነዋ። የሚቆጣ አለ፣ የሚቆጣ አካል አለ። Okay እንቀጥለው። Subtitle ኡ እያነበባችሁ ቪዲዮውን እኔ page ላይ ለጥፌዋለሁ፣ ብታዩት ደስ ይለኛል። አሁን ለጊዜው ቶሎ ፈጠን ብዬ ልጨርሰው፣ ሌሎች ወንድሞች አስተያየት እንዲሰጡበት። እሺ እዚህ ላይ የጻፍኩት ሀሳብ ምንድነው? በመንፈስ ቅዱስ ሁሉን መስማትና ማወቅ ተሰጥቶት ሳይሆን በራእይ ነው ያየው። መንፈስ ቅዱስ ያለው ሰው ሁሉ ይሰማል ወይም ያውቃል የሚባል አስተምሮ ምንፍቅና ነው። መንፈስ ቅዱስ ያለው ሁሉ የእግዚአብሔርን የማይጋራ incommunicable attribute አለው ማለት አይደለም፣ አይደለም። እኛ እግዚአብሔር ሆንን ማለት ነው። ይሄ ደግሞ ትልቅ ምንፍቅና ነው።
ይሄን እንዴት ሰማ ዮሐንስ? አሁን በስጋዊ አሁን እኛ መቼም ልናብራራ አንችልም። ዮሐንስ እንዴት አወቀ ሲባል በምን? በመንፈስ ቅዱስ። Okay፣ ለዛ ነው እመቤታችን አሁን ቅድስት ወይ ለምኝልን የሚሉ ብዙ ክርስቲያኖች አሉ። ይሄን እመቤታችን እንዴት ነው ልሰማ የምትችለው? ይሄ መንፈስ by the way ክርስትናው ላይ guys እያንዳንዱ አሁን ለምሳሌ ይሄ የመንፈሳዊ ዓለሙን አሰራር አለ አይደለ? እያንዳንዱ ነገር breakdown ካላብራራን እንዲህ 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 ካላልን አይባልም። እያንዳንዱ detail ነው አይደለ? ለምሳሌ እዚህ point ላይ አንድ ቀለል ያለ ምሳሌ ልስጣችሁ። ለምሳሌ ዮሐንስ ላይ
እኔ ልስጥህ፣ አንተ ከመስጠት በፊት ጋዲሳይ ስማኝ፣ እኔ ልስጥህ። አነበብከው እዚህ ጋር ጻፍኩ የለጠፍኩልን ክፍል ሉቃስ 2:43 ላይ አሁን አዲስ የገቡ ያሉ ሰዎች እያዩ ስለሆነ ሉቃስ 2:43 ላይ ኢየሱስ 3 ቀን ጠፍቶባት ስትፈልገው በመንፈስ አልነበረችም ወይ ማርያም? ለምን አላወቀችም? ለምን እውቀት አልነበራትም? ለምን omnipotent አልሆነችም? እሱን በጸጋ ተጋራች ብለሃል አይደል እንዴ? አይ በመንፈስ ስለነበረ ነው ብለሃል። መቼም ዮሐንስ ራእይ በመንፈስ ነው፣ እሷ በመንፈስ አልነበረችም አትለኝም። Okay መንፈስ ቅዱስማ እንደተቀበለች እኮ አይተናል እኮ እንዴ። በደንብ ነው የጸለለባት። በደንብ ማርያም መንፈስ ቅዱስ ካልተቀበለች ማን ይቀበላል እንዴ? ትቀልዳል እንዴ? ኢየሱስን የተሸከመ እኮ ማህፀን ያላት ብጽዕት የተባረከች እናት እኮ ነች። እሷ መንፈስ ቅዱስ የለባትም ብሎ ማሰብ መቼም ይከብዳል። Okay እኛም እንስማማለን። ግን መንፈስ ቅዱስ ተቀበልክ ማለት ሁሉን ታውቃለህ ማለት አይደለም፣ ወይም መንፈስ ቅዱስ ሆንክ ማለት አይደለም። እንዲያውም የአማርኛ በደንብ ይገልጸዋል። አንድ ሰው መንፈስ ቅዱስን ተቀበለ ማለት ወይም እንደ ዮሐንስ በፍጥሞ ደሴት ይሁን በየደሴቶቻችሁ በመንፈስ ነበራችሁ ማለት መንፈስ ቅዱስ ናችሁ ማለት አይደለም። የመንፈስ ቅዱስን የማይጋራ ባህሪ ተጋርታችኋል ማለት አይደለም። ከሆነማ ምነው ጠፍቶባት ከዮሴፍ ጋር ልጇን አፈላለገች? በዛ በተጋራችው attribute ለምን locate አላረገችውም ነበረ? ፍለጋው ሳትገባ it's okay እንትን ጋር እንዳለ አወቅኩኝ፣ ይሄ ጸጋ ስለተካፈልኩ መንፈስ ቅዱስ በውስጤ ስላለ ብላ ለምን locate አላደረገችውም? It took her 3 days to locate where Jesus was። ለምን 3 ቀን ፈጀባት ኢየሱስን locate ለማድረግ? ይሄ በጣም ምንም rocket science አይደለም ወገኖች። Okay ስለዚህ በመንፈስ የሚለው ተመቷል ማለት ነው። በኋላ ላይ ደግሞ በጸጋ ይላል። እንግዲህ okay እንጨርሰው። እሺ።
ምዕራፍ 8 ላይ ስትመለከቱ የቅዱሳን ሁሉ ጸሎት ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል።
ለምሳሌ ሜሎና or ሌሎች የትኛውም ሰው ጸሎት ሲጸልይ፣ ለምሳሌ አባታችን ሆይ ብለን ስንጸልይ ወደ እግዚአብሔር የሚወጣው ቃሉ ነው። እስቲ ራሳችሁን ጠይቁ። Okay፣ ወደ እግዚአብሔር ዙፋን የሚሄደው አሁን ለምሳሌ ቅዱሳን መላእክት ናቸው ጸሎት የሚያሳርጉት፣ መጽሐፍ ቅዱስ ይናገራል። ቃሉ ነው። ለምሳሌ አባታችን
ሰማችኋል? ቅዱሳን መላእክት ናቸው መላእክት የሚያሳርጉት አለ። ቅዱሳን መላእክት ከኛ ተቀብለው የሚያደርሱት ነገር የለም። እነሱ የኛ አሽከሮች አይደሉም። ወንድሜ ወንድሜ፣ መላእክት አንተ አሽከር አይደለም። እሱ ሲያዛቸው የሚታዘዙ ናቸው እንጂ አንተ ስታዛቸው፣ አንተ ስትልካቸው በልችን ጸሎት አድርስልኝ፣ ቶሎ በል ፈጠን በልልኝ እግዚአብሔር ጋር ስትለው የሚያደርስ መልአክ የለም። የአንተ አሽከር አይደለም። ቅዱሳን ናቸው፣ መላእክት ናቸው። መልእክተኝነታቸው ግን ለአንተ አይደለም። ታዘው በፈቃዳቸው የሚያደርጉ አይደሉም። ስለዚህ ጸሎት ያሳርጋሉ የሚለው በራሱ ምንፍቅናና ምንም አይነት መጽሐፍ ቅዱሳዊ መረጃ ያልቀረበለት ነው። አያሳርጉም። እንግዲህ ዮሐንስ ራእይ ምዕራፍ 8 ላይ ያለችውን ሐሳብ ወስዶ ነው አሳረገ የሚል አለ እዛ ጋር፣ ተቀበለ ጸሎት የሚል ነገር አለ። Okay፣ ጸሎት ይቀበላሉ ብለን እናስባ፣ ችግር የለም። እዚህ ምንፍቅና እስኪ እንስማ፣ እስኪ እናስጨርስ። ጸሎት የሚቀበሉ ከሆነ ታዲያ ለእነሱ እንስጣቸዋ ጸሎታችን። ለማርያም ለምን እንሰጣታለን? አድርስልኝ ብዬ ለገብርኤል ልስጠዋ፣ ገብርኤል ያድርስ። ቅዱሳንና ማርያም አያስፈልጉም ማለት ነው። ሰማዕታት ምናምን ያልካቸው በቃ አያስፈልጉም ማለት ነው። መላእክቶች አድራሽ ከሆኑ፣ አሳራጊ ከሆኑ ያሳርጉልና። አሁን ደግሞ ይሄንኑ ደግሞ ተመልከቱ። በሚገርም በሚገርም ሰምቼው በማላውቀው አዲስ ምንፍቅና ይሄንኑ ራሱ የተናገረውን ይሰብረዋል። ምን ብሎ መላእክት እንደሚያስወጣቸው ነው። እንደገና ደግሞ it's okay፣ እንደውም ኢየሱስ ነው ጸሎት አሳራጊ ወይም በመካከል ያለው ይለናል። ደግሞ አጋጥሞታል ይላል። የኛና በአጸደ ነፍስ ያሉትን ደግሞ መላእክትን ደግሞ አሁን እዚህ ጋር መላእክትን አስገባቸው አይደል? ደግሞ ትንሽ ቆይቶ ዞላቸውና ደግሞ ኢየሱስን መሀል ላይ ያስገባዋል። የት ቦታ ነው መካከለኝነቱ በእኛና በአጸደ ነፍስ ካሉት ጋር የሆነው? በእኛና በእግዚአብሔር እንጂ። አንደኛ ጢሞቴዎስ እንደዛ ነው የሚናገረው። መካከል አንድ አለ ነው የሚለው፣ በእግዚአብሔርና በሰው መካከል ሲል በቅዱሳንና በሰው መካከል ነው የሚለው ክፍሉ አይደለም፣ አይደለም። ስለዚህ ምንፍቅና ሲሆን ምን ይሆንባችኋል መሰላችሁ? አንድ ትሉና ትሞክሩና ያ ደግሞ ምናልባት ባያምን ብላችሁ እንትን ትጨምራላችሁ። እውነት ከሆነ ግን አንድ ይበቃል። በቃ ያ ምንድነው? የማይጋራ የእግዚአብሔር ባህሪ ነው የሚለው አንድ እውነት ይበቃል። ብዙ ማብራሪያ አያስፈልገው። በቃ የማይጋራ ነው በሚለው ከተስማማን በኋላ በመላእክት ልታጋራ በከሌ ልታጋራ አትሞክር። Okay፣ እንቀጥል።
አለ ባለ
ለማንኛውም ጥቅስ አላቀረበም እዚህ ላይ ቅዱሳን መላእክቶች ጸሎት ማሳረጋቸውን በኋላ ሌሎች እነ ብሩኬ እና ኤርሚያስ ሲሄዱበት ደግሞ በበለጠ ያወሩናል። እንቀጥለው።
አለ ች ን ኦ ይ የሚለው ቃሉ ነው እንደ ፊደል ወደ ሰማይ የሚያደርገው ምንድን ነው? ጸሎታችን አረገ or አሁን ቅዱሳን መላእክት ራሱ ጸሎትን ላሳርግ መጣሁ ሲባል ምንድን ነው? ቃሉ ነው የሚያደርገው? ምን ነው የሚያደርገው? ይሄ by the way የ spiritual ዓለም አሰራር ነው። እያንዳንዱን ነገር breakdown አድርገን እኛ ክርስቲያኖችን መልሳችን ነው መጽሐፍ ቅዱስ ላይ ከእመቤታችንን ጋር በተገናኘ ሰው እመቤታችንን ቅድስት ሆይ ለምኝልን እያለ ሲጸልይ በምንድን ነው የምታውቀው ከተባለ በመንፈስ ቅዱስ ኃይል ነው። እግዚአብሔር
ማርያም በምንድን ነው የምታውቀው? አንድ ሰው እመቤታችን ወይ እባክሽን ለምኝልኝ ከልጅሽ አስታርቂኝ ሲል እሷ ይህን ጸሎት በምንድን ነው የምታውቀው ከተባለ በመንፈስ ቅዱስ ነው። በመንፈስ ቅዱስ የምታውቅ ከሆነ ቅድም የነገርኩህን አትርሳ። 3 ቀን ኢየሱስ ሲጠፋባት በምን ነበረች? በስጋ ነበረች? መንፈስ ቅዱስ አብሯት አልነበረም ነው? ለራሷ የማታቅ ለኛ የምታቅ ነች። ያንተ ማርያም ጠንቋይ ነች ማለት ነው። የኔ ማርያም አይደለችም። የኔ ማርያም ብጽዕት ነች። የኔ ማርያም የተባረከች ነች። የኔ ማርያም የጌታ እናት ነች። የኔ ማርያም ለራሷ ሳታቅ ለሰው የምታቅ አይደለችም። እንዴ የሚላችሁን ሁሉ አድርጉ እኮ ስትል የሚላትን አድርጋ ነው መጀመሪያ። አየህ፣ ምን ማድረግ እንዳለባት የምታቅ ነው። ያላትን instruction መጀመሪያ የተቀበለች ነች። እሷ ሳትቀበል ሌሎችን ተቀበሉ የምትል፣ እሷ ጠፍቶባት ለራሷ የማታቅ ለሰው ግን ሲሆን ለአንተ ግን ሲሆን ያንተን ጸሎት የምታቀልህ አይደለችም። ሊሆን አይችልም። አይ በወቅቱ በስጋ ስለነበረች ነው፣ በምድር ስለነበረች ነው፣ እዛ ከሄደች በኋላ ነው የምትለኝ ከሆነ በምድር በነበረች ጊዜ መንፈስ ቅዱስን አልተቀበለችም እያልከኝ ነው። ኦ እንደሱ ከሆነ ታዲያ ቃና ዘገሊላን እንደ ምልጃ አድርገህ ስታመጣ ታዲያ ምልጃ አልነበረም ማለት ነው። አየህ፣ ምልጃዋ የጀመረው ሰማይ ቤት ከሄደችው ነው እያልከኝ ነው ማለት ነው። ምልጃዋ ምድር ላይ አለ እያልክ የምትዋሽ ከሆነ ይህንንም አብረን መመለስ አለብህ። አልማለደችም በምድርም እያለች ይሄ ጸጋ አልተሰጣትም። ተሰጥቷታል የምትል ከሆነ ምነው መልስልኝ። ኢየሱስን የሚያህል ልጅ እንግዲህ ከልጅ በላይ ምን አለ? ከኢየሱስ በላይ ሰው ኢየሱስን ወደ ኋላ ጥሎ የሚሄድበት ከሆነ እንዴ ትቀልዳላችሁ እንዴ? 3 days ነው locate ልታደርግ አልቻለችው። Okay፣ ተደጋጋሚ ሀሳብ እንዳላወራ ልጨርሰው፣ ቪዲዮ ይለቅ።
አምላክ ነው። Okay፣ እንኳን እመቤታችን የሰማይና የምድርም ንግስት ናት። ያው ዳዊት በመዝሙሩ እንደሚላት አይደል? ንግስቲቱ የወርቅ ልብስ ተጎናጽፋና ተሸፋፍና በቀኝ ትቀመጣለች እንደሚል እመቤታችን
ስሙ፣ እመቤታችን ንግስት ናት አለ። ይሄ ብዙ ጊዜ አሁንም ወንድሞቼ እህቶቼ ብለውበታል። እኔም እንደዛው ማርያም ንግስት አይደለችም። ነች ካልክ ጥቅስ አምጣ። ንግስት ማለት የንጉስ ሚስት ነች። ማርያም የኢየሱስ ሚስት አይደለችም። ማርያም የኢየሱስ እናት ነች። ሎቱ ስብሐት። ስለዚህ ንግስት አይደለችም። ያ ክፍል ስለ royal wedding ነው የተጻፈው እንጂ መዝሙር ላይ ያለው ስለ ማርያም አይደለም። ስለ ማርያም ነው ካልክ፣ ማርያም ንግስት ናት የምትል ከሆነ ባሏ ማን ነው? ንግስት ከሆነች እናት አይደለችም ማለት ነው። ለኢየሱስ እናቱ ማን ነው? ሚስቱ ነች ማለት ነው። ተው እንጂ ወንድሜ። እሺ አምጣ። ማርያም የሰማይና የምድር ንግስት ናት አለ ይሄ ወንድም። ስጠና መረጃ ብያለሁ ብያለሁማ አባቶችም ሲሉ ሰምተናል። እንዲህ አይነት አስተምሮ ምንፍቅና ነው። ንግስት የንጉስ ሚስት እንጂ የንጉስ እናት አይደለችም። ንጉሱ ኢየሱስ እናቱ ንግስት አትባልም። Sorry ሊያምህ ይችላል። እውነታው ግን ይሄ ነው። ክፍሉን ከፈለጋችሁ መዝሙር ላይ ያለውን ክፍል እናየዋለን። That talks about a royal wedding። እሺ እንቀጥል።
የምድርም ንግስት ናት። እንኳን እመቤታችን አይደለችም፣ ሌሎችን ቅዱሳን አማላጅነታቸው ስንጠይቅ እንዴት ነው የሚሰሙት፣ እንዴት ነው የሚያውቁት ከተባለ በመንፈስ ቅዱስ አሰራር ነው። የ spiritual ዓለም አሰራር ወይ ደግሞ በሰማይ ያለውን አሰራር ማንም ሰው እንደው እንደ ፊዚክስ እና እንደ calculation፣ okay፣ E is equals mc square እንደዛ calculate አድርጎ breakdown አያደርግም። Okay፣ በምንድን ነው የሚሰራው? በመንፈስ ቅዱስ አሰራር። ይሄ ነገር ደግሞ መጽሐፍ ቅዱስ ላይ ሲሆን አይተን
Breakdown አያደርግም፣ ማድረግ አይለባችሁም ትለናል። እኛም ትመክረናል እኮ። አንተም breakdown አታርጋ። እዛ ስላለው ነገር ማታውቅ ከሆነ breakdown አታርግ። እንደሚያውቅ ሰው attribute ኦቹ አይጋሩም ብለህ ጀመርክ። ይሄ መለኮታዊ ባህሪ ነው፣ ይሄ መለኮታዊ ማንነቱን አያጋራውም ብለህ ጀመርክ። አሁን ላይ ደግሞ ጨነቀ፣ ልታጋራው ፈልገሃል። ምን መሰላችሁ እኮ እንትን ስለሆነ እንትን አትበል፣ በቃ አይጋራም ብለሃል። አንተም breakdown አታርገው። እንግዲህ በሰማይ ያለ አሰራርን breakdown ማድረግ ይከብዳል ብለህ መልሰህ ግን እየተውተረተርክ ነው። በመንፈስም በቃል ኪዳንም አይጋራም፣ አልተጋራም። ይጋራል የምትል ከሆነ መለኮት ነች እያለ በእርግጥ ብላችኋል። ማርያም አምላክ ናት ብላችኋል። ቪዲዮውን እናሳያለን። መጨረሻ ላይማ ሲደክማችሁ ብላችኋል። ስጋዋንም በልተናል ደሟንም ጠጥተናል ብለዋል አቡነ ሕዝቅኤል። እኛ ቆሞሱ ደግሞ ተቀብለው አረ ምን እሱ ብቻ፣ የተሰቀለ እኮ የእሷ ስጋ ነው ብለዋል። መምህሩ ምን የሚድረሰኛሉና የስቅለቷ ቀን ለምን ታስከፋታላችሁ ብለዋል። ሰምተናል እኮ እሱማ ብላችኋል። አሁን ግን እንዳንተ የጨነቀው ግን እውነቱን እያወጣ ደግሞ ህዝቡም እንዳይቆጣ ደግሞ ጎን ለጎን ሊያስማማ የሚፈልግ ይሄ የክርስቶስ ሰምራ መንፈስ ይባላል። ሰይጣንና ኢየሱስ ወይም እግዚአብሔርን ለማስማማት የሚፈልግ፣ እውነትና ውሸትን ለማጋባት የሚፈልግ ገብቷችሁ እውነቱን እያወቀው እያወቀው ህዝቡ እንዳይቆጣ በዚህ ጋር ደግሞ አይዟችሁ ሁሉ ቦታ አትገኝም፣ ሁሉን አታውቅም፣ ሁሉን አትችልም ብንላችሁም አይዟችሁ ጸጋ ተሰጥቷታል የሚል እንደ ሎተሪ ማስተዛዘኛ አትቆረጥለት ለህዝቡ። አያዋጣው። እውነት ብቻ ነው አርነት የሚያወጣው። እሺ እንቀጥል።
አለ። ስለዚህ መልሳችን ምንድነው? እህታችን ሚሉና እመቤታችን በሁሉ ቦታ ተገኝታ አይደለም። Okay፣ ዮሐንስ የፍጥረትን ሁሉ ጸሎት የሰማው በሁሉም ቦታ ተገኝቶ አይደለም። አንድ ቦታ ቁጭ ብሎ መንፈስ ቅዱስ እንዲሰማ አደረገው። ሰማሁ ነው የሚለው። እመቤታችን ለምኝልን ብለን፣ okay፣ ጥያቄ ስናቀርብላት ወደ ልጅሽ ለምኝልን አግዢ ብለን ስንጠይቅ፣ እመቤታችንን እገዛዋን ስንጠይቃት፣ እርዳታዋን ስንጠይቅ፣ ከዛ ምልጃዋን ስንጠይቅ እንዴት ትሰማለች ካለ በመንፈስ ቅዱስ። ለምን መሰለሽ? የቤተክርስቲያንን concept መረዳት ያስፈልጋል። Okay፣ ቤተክርስቲያን ሲባል የሚሉና እመቤታችን አሁንም አሰምርበታለሁ በሁሉም ቦታ ተገኝታ አይደለም። ነገር ግን በማን ኃይል ነው? በመንፈስ ቅዱስ ኃይል ነው። በመንፈስ ቅዱስ ኃይል። Okay፣ ይሄ ሊሰመርበት ይገባል። የቤተክርስቲያንን concept መረዳት ያስፈልጋል።
አንድ የመጨረሻ logic ኣቸው ምንድን ነው የሚናገሩት ነገር አይታችሁ እንደሆነ ብልቶች ነን። Okay፣ ስለዚህ አንዱ ብልት ሲታመም ሌላኛው ብልትም ያመዋል አይነት ነገር። Okay፣ ልክ ነው፣ መጽሐፍ ቅዱሳዊ ነው። ግን እኔ ያልገባኝ ነገር okay እንዲህ አይነት communication communicate እናደርጋለን፣ ይሰማቸዋል፣ የሚሰማን የምትሉ ከሆነ በጣም ጥሩ። እዛ ሀዘን አለ ማለት ነው። እኔ ሳለቅስ ታለቅሳለች ማለት ነው ማርያም። እኔ ሳዝን ታዝናለች ማለት ነው። ስለዚህ በልጇ አጠገብ ሆና በዛ በክብር ስፍራ በመንግስተ ሰማያት ሆናም ለቅሶ አለ ማለት ነው። ታዲያ ሰው ሲኦል ለምን ይገባል? ታዲያ ለውጥ የለውማ። ወይም ማለት መንግስተ ሰማያት ለምን ይገባል? ለውጥ የለውማ። ሲኦልም ለቅሶ፣ መንግስተ ሰማያትም ለቅሶ፣ ሲኦልም ህመም፣ መንግስተ ሰማያትም ህመም ከሆነ ምንድነው point ኡ? እኔ ስታመም ሊታመም የሚችል ምንም ቅዱስ የለም፣ ምንም ሰማዕት የለም፣ የለም። እዚህ ያሉ በስጋ ያሉ ሰዎች፣ አዎ፣ በአጸደ ስጋ ያሉ ሰዎች በእርግጥ ልክ ነው። አንዱ ስለ አንዱ እንዲጸልይ የታዘዘው ያዕቆብ ላይ ለዛ ነው። ህመሜ ይገባዋል፣ ህመሜን ልነግረው እችላለሁ፣ ህመሜን physically ሊሰማኝ ይችላል። እነዛ ግን ሊሰሙኝ አይችሉም፣ ሊታመሙ አይችሉም። እንግዲህ ቃሉን ወስደ ብልቶች ናቸው ካልክና ይታመማሉ ካልከኝ okay፣ እላይ ህመም አለ ማለት ነው። እኛ ስናለቅስ የሚያለቅሱ ማርያሞች አሉ ማለት ነው። ወይም ቅዱሳኖች ሰማዕቶች አሉ እያልክ ማለት ነው። ውትፍትፍ ያለ እኮ ነው እኮ የምልህ፣ ምንም ምን በምንም በ angle ብትመጣ ሊያስኬድህ አይችልም።
እሺ ብትባል ራሱ እሺ ሊሆን የማይችል ትምህርት ነው። Okay፣ እንቀጥል።
Okay፣ ቤተክርስቲያን ጌታችን ኢየሱስ የቤተክርስቲያን ራስ ነው። ራስ የምን የቤተክርስቲያን ራስ። ቤተክርስቲያን የምትባሏ ደግሞ የክርስቲያኖች ወይ ደግሞ የክርስቲያኖች ጉባኤ ወይ ደግሞ የክርስቲያኖች ህብረት የምትባለው ቤተክርስቲያን ምንድናት ከተባለ በሰማይ ሩጫችንን ያልጨረስን፣ አሁን ለምሳሌ እኔና አንቺ ሚሊዮን ሩጫችንን አልጨረስንም። ዮሐድ አንትሽ እዚህ ጋር ቃላብ አለ፣ ናቱ አለ። እኛ አሁን ሩጫችንን አልጨረስንም። ምን ላይ ነን? ሩጫ ላይ ነን። ሩጫችንን ጨረስን የሚባለው ምንድነው? ወደ ጌታ ስንሄድ ነው። Okay፣ ሩጫችንን የጨረስን ክርስቲያኖች
አይ፣ እሱ እንኳ ይሄ debatable ነው። ይሄ በጣም አከራካሪ ነው። ይሄን ሌላ ጊዜ ታወራዋለህ፣ ችግር የለውም። ሩጫዬን ጨርሻለሁ ያለው ሩጫውን ከጨርሶ ከሄደ በኋላ ነው እንዴ ጳውሎስ? አይደለም። እሱ እዚህም እያለ ሩጫዬን ጨርሻለሁ ትል ይችላል። ይሄ ችግር የለውም። የአከራካሪ ስለሆነ እንለፈው። ይሄ ምንም አይጠቅም ነገር ነው።
እና በሰማይ ደግሞ ሩጫቸውን ያልጨረስን እኛ ክርስቲያኖች አለን። በሰማይ ደግሞ ሩጫቸውን የጨረሱ ክርስቲያኖች አሉ ከጌታ ጋር። የሁለቱ ህብረት ነው። Okay፣ እኔም በዚህ ቤተክርስቲያን ውስጥ ብልት ነኝ ወይ ደግሞ አካል ነኝ ማለት ነው። ቤተክርስቲያን የክርስቶስ አካል body ናት። እዛ ቤተክርስቲያን ውስጥ ደግሞ እኛ ብልቶች ነን። እኔም አካል ነኝ፣ እኔም ብልት ነኝ፣ body እንደማለት ነው፣ branch እንደማለት ነው። እመቤታችንም ደግሞ እመቤታችን በሰማይ የምትሆን እመቤታችንም በቤተክርስቲያን ውስጥ ብልት ናት። ቅዱስ ጳውሎስም ቅዱስ ዮሐንስም ቅዱስ ጴጥሮስም ሁሉ። ስለዚህ ማን ነው የሚያጋጥመን፣ ማን ነው የሚያገናኘን ከተባለ በመካከላችን ያለው የ spiritual ኡ ዓለም ላይ በሰማይና በምድር ያሉትን የሚያጋጥመን ማን ነው? ሕያው የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ለዛ ነው ቆላስይስ ላይ መሰለኝ ካልተሳሳትኩ በሰማይና በምድር ያሉትን አጋጥሟል ይላል። Okay፣ አንድ አድርጓል ጌታ።
ስሙ ምንፍቅና።
ስለዚህ እኔም ቤተክርስቲያን ውስጥ ነኝ፣ እመቤታችን ቤተክርስቲያን ውስጥ ናት። ማን ነው አንድ የሚያደርገን? ማን ነው ይህ በመካከላችን ያለውን ግንኙነት የሚያጠነክረው? ማን ነው interaction እንዲኖረን የሚያደርገን ከሌሎቹም ቅዱሳን ጋር፣ ከጌታ ጋር ካሉ ቅዱሳን ጋር ከተባለ ማን ነው? ጌታችን ኢየሱስ።
ተመልከቱ፣ ጌታችን ኢየሱስ ነው በመካከሉ ነው የሚያጋጥመን ማለት ነው።
ስለዚህ ከዚህ
Okay።
አንጻር ነው የቤተክርስቲያንን concept መረዳት ያስፈልጋል። ነገር ግን እመቤታችን አግዢን፣ እርጂን፣ አማልጂን ብለን ስንጠይቃት በሁሉ ቦታ ሆና
ተመልከቱ ምንፍቅና እንዴት ነው።
ስለዚህ እኔም ቤተክርስቲያን ውስጥ ነኝ፣ እመቤታችን ቤተክርስቲያን ውስጥ ናት። ማን ነው አንድ የሚያደርገን? ማን ነው ይህ በመካከላችን ያለውን ግንኙነት የሚያጠነክረው? ማን ነው interaction እንዲኖረን የሚያደርገን ከሌሎቹም ቅዱሳን ጋር፣ ከጌታ ጋር ካሉ ቅዱሳን ጋር ከተባለ ማን ነው? ጌታችን ኢየሱስ።
ጌታችን ኢየሱስ ሲል በአፉ ሰምታችኋል ሲናገር፣ እናንተም በጆሯችሁ ሰምታችኋል። ጌታ ኢየሱስ ቅዱሳንንና በአጸደ ነፍስ ያሉና በአጸደ ስጋ ያሉትን ለእነሱ ነው መካከለኝነቱ። ይህንን ነው አጋጠመ የሚለው እንዴ? አሃ፣ ኢየሱስ የሚማልደው ወደ ቅዱሳን ነው ማለት ነው። እንደ ወንጌላውያኖች አስተምሮ ካየነው ኢየሱስ አማላጅ እንደሆነ እናምናለን እኛ። ስለዚህ ማለደ ስንል ወደ ቅዱሳን ነው ማለት ነው። ወይም ደግሞ አሁን በተናገርከው ኢየሱስ እኮ ማለደ ማለት እኮ ነው። አሁን በተናገርከው ኢየሱስ በመካከል ሆኖ ወደ ቅዱሳን እኛን ጸሎት የሚያሳርግ ወይም ደግሞ የሚያገናኘን የሚያጋጥመን ብለሃል። የሚያጋጥመን እሱ ከሆነ ጥሩ፣ ራስ መሆኑ ቀርቶ እሱ ራሱ ብልት ሆነ ማለት ነው። ምልጃ ያረጋል ማለት ነው እኮ፣ ሳታስበው አማላጅ አረከው ማለት እኮ ነው። እኛና ቅዱሳንን የሚያማልጅ አረከው። ባጭሩ አንደኛ ጢሞቴዎስ 2:5 ላይ አንድ አለ በሰውና በእግዚአብሔር መካከል አለ እንጂ በቅዱሳንና በሰው መካከል አለ አለ። ተመልከቱ እንግዲህ እንዲህ አይነት ምንፍቅና እዚህ platform ላይ ሰምቼ አላውቅም። Okay፣ እንቀጥል።
ስለዚህ ከዚህ አንጻር ነው የቤተክርስቲያንን concept መረዳት ያስፈልጋል። ነገር ግን እመቤታችን አግዢን፣ እርጂን፣ አማልጂን ብለን ስንጠይቃት በሁሉ ቦታ ሆና አይደለም፣ በሁሉ ቦታ የመላች ሆና አይደለም። ይህ ሊሰመርበት፣ በባህሪው በሁሉ ቦታ የመላ ማን ነው? እግዚአብሔር አምላክና እግዚአብሔር አምላክ ብቻ ነው። ነገር ግን እግዚአብሔር ይገልጥላቸዋል ለቅዱሳን።
ስለዚህ ምን እያልከን ነው ማለት ነው? እኔ ለኢየሱስ ጸሎቴን እነግረዋለሁ። ከዛ በኋላ ወስዶ ያጋጥምልኛል ከዛ ካሉ ቅዱሳን ጋር። ከዛ በኋላ ትሰማና ማርያም ጸሎቴን፣ ከኢየሱስ የተቀበለችውን ጸሎቴን መልሳ ለኢየሱስ ትለምንና ትነግረዋለች። ኢየሱስ ደግሞ እሺ ይልና ከዛ በኋላ ለእኔ ይመልስልኛል መልሱ፣ ወይም ለማርያም ይመልስላታል። ምን አይነት route ነው? መጽሐፍ ቅዱሳዊም አይደለምም፣ logically ም አያስኬድምም። በመካከል አጋጣሚ ጸሎት ተቀባይ ምናምን አይደለም። አዎ ያማልዳል። አዎ በመካከል ያለ ነው ለኔ፣ ግን ከአብ ጋር ነው እንጂ ከሰው ጋር አይደለም። ከሰማዕታት ጋር ከቅዱሳን ጋር አይደለም። ካለ ጥቅስ ትሰጡናላችሁ ስትገቡ፣ ምንም ችግር የለም።
ይህንን ነገር መረዳት ያስፈልጋል የሚለው ነው።
እሺ ጋዲ አመሰግናለሁ። ቃሉት ያሰማልን።
አዎ፣ እመቤታችንማ በሁሉም ቦታ አትገኝም። ተው እንጂ እናንተ ሰዎች።
ለምንድን ነው ተው እንጂ ያላቸው? ሁሉም ሰው እንደዚህ ስለሚያምን።
አዎ፣ በሁሉ ቦታ ትገኛለች፣ ሁሉን ታውቃለች፣ ትሰማለች እያሉ ወገባቸውን ይዘው የሚከራከሩ ምዕመናን ስላሉ ተዉ ብሏቸዋል። አመሰግናለሁ ጋዲሳ፣ በለዚህ አመሰግናለሁ። ጥሩ ነው፣ ጥሩ መታል። አሁን 50% ነው የቀረ። ተዉ፣ እየገባችሁ እዚህ የምታርቁን ተዉ። አትገኝም ሁሉ ቦታ፣ ሁሉን መስማት አትችልም፣ ሁሉን ማወቅ አትችልም brother። አሁን ስማው። አሁን ቅድም በመንፈስ ብሎ ተጨቃጭቆ እዚህ ያደረሰውን ትምህርት ደግሞ ሲያፈርሰው ስማው። አለቀ ቪዲዮ። ከዚህ በኋላ ወንድሞቼ ቀጥላላችሁ።
እመቤታችን በሁሉም ቦታ ትገኛለች የሚል የቤተክርስቲያን ትምህርት የት ነው የተማራችሁት?
ያ ጋዲ፣ ይህ ነገር ጥያቄ የፈጠረብን እንዴት ነው? የሆነ ንጽጽር ሲሰራ ፕሮቴስታንቶች እመቤታችን ቅድስት ድንግል ማርያም ሙሉ ናት ብለው ያምናሉ። ለዛም ነው ያኔ ቤዛ ምናምን በሚለው ግጭት የተነሳ ጊዜ ሙሉ ናት ብለው ያምናሉ እና የአምላክን ቦታ ይሰጧታል ምናምን በሚለው ነበር ያ ጥያቄ የተነሳው። እና ከዛ አንጻር የእኛ ልጆች ምናምን እንደዚህ ጓደኞቼ ማለት እህቶቼ ግራ ስለተጋባን ያነሳ ነው።
ጸጋ እግዚአብሔር ነው። እመቤታችን ጸጋን የተመላሽ ናት። እግዚአብሔር በሰጣት
ሰማችሁት አይደል? ጸጋ እግዚአብሔር ነው አላት። አሁን ደግሞ ጸጋ ስለመሞላት እየነገረን ነው። የት ቦታ ነው ጸጋ የተሞላችው? የምልጃ ጸጋ የተሞላችው እስኪ ያሳየን። የት ቦታ ነው እየተለመነች ልመናን እየወሰደች እንድታደርስ ክፍሉ የት አለ? እስኪ ያሳየን። መቼም ሐዋርያቶች ያልጻፉት አንተ የምታውቀው ጸጋ የለም። የት አለ? ጸጋ ተቀብላለች ትላለች። የቱ ጋር ነው የተቀበለችው? እሺ ተቀበላለች እንበል። ጸጋ እኮ ተቀበለች ማለት ቅድም አይጋራም ያልከውን በጸጋ አጋራ እያልክ ነው። አለቅህም ወንድሜ። አንተ እንዲህ በ confidence ምንፍቅና ስታወራ እኔ እንዴት በድፍረት እውነትን አላወራም? ስለዚህ እውነታው ምንድን ነው? አይጋራም ያልከውን መልሰህ እያጋራ ነው። በአደባባይ ተይዘሃል ወይ? እንደ ወንድሞችህ እስከዛሬ እንደ ምዕመናኖቹ እንደ አንድ አባቶች ማለት የነበረብህ ወጥረህ መቀጠል ነበረብህ። አይ ታውቃለች ሁሉን ሁሉ ቦታ ትገኛለች እንደሚሉት እንኳን እሷ ሰይጣንም ሁሉ ቦታ ይገኛል ብለው እንደሚከራከሩት ወንድሞች ብትወጥር ጥሩ ነበር። 50% ከመጣ በኋላ አይጋራም ትልና ቅድም በመንፈስ አሁን ደግሞ በጸጋ እግዚአብሔር በቃል ኪዳን በጸጋ በይውላችሁ አጭር አጭር አረፍተ ነገር፣ እግዚአብሔር ቃል ኪዳኑን በቃል ኪዳን አያፈርስም፣ ቃል ኪዳኑን ይጠብቃል እንጂ። ጻፉት ከፈለጋችሁ። እግዚአብሔር ቃል ኪዳኑን በሌላ ቃል ኪዳን አያፈርስም። እንትን አደርግልሃለሁ ካለ በኋላ አስቦት it's okay ብሎ ደግሞ ሌላ ቃል ኪዳን፣ He's not moody። Moody አምላክ አይደለም የምናመልከው፣ በጣም gentle የሆነ አምላክ ነው የምናመልከው። ቃል ኪዳኑን እግዚአብሔር በቃል ኪዳን አያፈርስም። በቃ አለ ማለት ሆነ ነው። ተናገረ ማለት ሆነ ነው። አንደኛ። ሁለተኛ ነገር ማንነቱ ቃል ኪዳን ነው እያልኩ አይደለም። እንደው እሱ ስላለ ነው እዚህ ጋር በጸጋ ምናምን ተሰጣት በቃል ኪዳን ስለሚሉ ነው። ማንነቱ ቃል ኪዳን ነው ማለት አይደለም። ማንነቱ ማንነቱ ነው፣ attribute ኡ ነው። እሱን አያጋራም ብሏል ወንድማችን። እንግዲህ ምን ይሉታል አላቅም። ከዚህ በኋላ ጥሩ መጥቷል። አሁን ጨርሰው የጀመርከው በጸጋ ብለህ ደግሞ አሁን ተከርብታል። እናስጨርስና ቪዲዮውን እሺ እንጨርሰው። 1 minute ነው የቀረው። 1 minute exactly, 1 minute and 20 something seconds።
ምናምን በሚለው ነበር ያ ጥያቄ የተነሳው። እና ከዛ አንጻር የእኛ ልጆች ምናምን እንደዚህ ጓደኞቼ ማለት እህቶቼ ግራ ስለተጋባን ያነሳ ነው።
ጸጋ እግዚአብሔር ነው። እመቤታችን ጸጋን የተመላሽ ናት። እግዚአብሔር በሰጣት ጸጋ እነዚህ ልጆቿ የሚጠይቋትን ነገር እገዛም ሆነ እርዳታ ምናምን ነገር ልመና እየተቀበለች በልጇ ፊት ታቀርባለች። ይሄን አሁን እንዴት ነው እስቲ ጋዲ አብራራው። ለምሳሌ እሺ አንተ እዚህ ያል ከዛ እሱን ትይዝና ከዛ ያንተን ቀጥለ፣ ይሄ spiritual አለማሰራር ነው። እያንዳንዱ ነገር ክርስትና ላይ ካልተብራራ አይባልም እና እመቤታችን በሁሉም ቦታ የመላሽ ናት። መላእክት ራሱ በሁሉም ቦታ የመላሽ
ሊብራራ አይችልም ቢላችሁ ነገር በደንብ ያብራሯል። ለስንት ደቂቃ ሙሉ እያብራራላት ነው። Almost over 9 minutes እያብራራ ነው። አንተ ታዲያ ለምን የማይታወቅ ከሆነ ልመና እየተቀበለች በልጇ ታቀርባለች ብለህ ታብራራለህ? አይብራራም። በዛ spiritual realm ውስጥ ያለ ከሆነ አንተም አታብራራ፣ ማታውቀውን አትቀባጥራ። ስለዚህ የማታውቀውን ነገር ከምታወራ የተጻፈውን አውራ። የተጻፈው ላይ ደግሞ በመንፈስ የሆናችሁ ሁሉ ሁሉ ሁሉን ትሰማላችሁ አይልም። አዎ በራእይ አይተናል እንዴ! ቅድም እኮ ከኢሳይያስም ጠቀስኩልህ፣ ባለ ራእዩ ዮሐንስም ጠቀስኩልህ። አንተም ያን ክፍል አንስተዋል። ልክ ነህ፣ በራእይ እንጂ ሰው የማይጋራ ማንነቱን ተጋርቶ ከእግዚአብሔር እኩል ሊያውቅ አይችልም። አለቀ። እንቀጥል። የማይታወቅ realm ውስጥ ያለ ነው ብለህ ካወራህ በኋላ መልሰህ እንደ ሊብራራ አይችልም ብሎ ሰው እንዴት ለምን ያብራራል? በቃ ሊብራራ የማይችል ከሆነ ዝም ነው የሚባለው። ወይ እኔ ልነግርሽ አልችልም፣ አላቅም፣ እዛ ሄጄ አላቅም፣ እንግዲህ እኔ ምን አውቃለሁ ብለህ ዝም ነው። አልተጻፈ እንግዲህ ምን ላድርግ ብለሽ ነው ብሎ ዝም ነው የሚባለው። ሊብራራ አይችልም ግን አብራራዋለሁ ብሎ ነገር አለ እንዴ? Over 9 minutes ስታብራራ ነበር።
የሚል ትምህርት የለም። የቤተክርስቲያን ትምህርት አይደለም። በሁሉም ቦታ የመላ ሲባል እግዚአብሔር by the way ስለ ምድር ብቻ አይደለም የምናወራው። ብዙ ዓለማት አሉ፣ እኛም ማናውቃቸው ገና ለወደፊቱ የምንደርስባቸው ብዙ ዓለማት አሉ። እግዚአብሔር በአንዴ ሁሉም ቦታ የመላ ነው። በአንዴ ሁሉም ልብ ውስጥ እያንዳንዱ ሰው በልቡ ልብና ኩላሊትን እመረምራለሁ ሲል እግዚአብሔር አምላክ everyone በልብ ውስጥ የሚያስበውን
ጎበዝ ጎበዝ፣ ልብና ኩላሊትን አዎ እግዚአብሔር ይመረምራል። አሁን ጥያቄው ማርያም ትመረምራለች ወይ ነው። አየህ፣ የልቤን የምታቂ እሷ ነች የምትረዳኝ እሷ ነች የምትሉ አሁን ግቡና ንገሩና። አዎ ቃሉ የሚለው ሰው ፊትን ያያል፣ እሱ ግን ልብን ውስጥን ይመረምራል። አሁን ልክ እንዳልከው ነው፣ ልክ ነህ። አሁን ጥያቄው ወደ ማርያም ስንገረብተው ነው ጥያቄው ወደ ቅዱሳን ስታዞረው እሷስ ልብን ታውቃለች ወይ ነው። የማታውቅ ከሆነ የሚያውቅ አለ ማለት ነው። እሷም ማታውቅ የሆነ ግን የሚያውቅ አካል መኖር አለበት። ያም እግዚአብሔር ይባላል። በቃ ጭንቅ ከሆነ አታውቅም ግን ታውቃለች ብሎ ትምህርት አለ እንዴ? አታውቅም ግን ትረዳለች፣ አታውቅም ግን በጸጋ፣ አታውቅም ግን በመንፈስ ብሎ ነገር በቃ አታውቅም ካልክ አታውቅም ነው፣ አለቀ። ወይ ታውቃለች ግን በጸጋ ብለህ አዲሱን ምንፍቅና ማስቀጠል ወይም ነባሩ ምንፍቅና ማስቀጠል ነው ያለብህ። አዎ አታውቅም። ልብንና ኩላሊትን የሚመረምረው ወገኖች እግዚአብሔር ነው። ኦርቶዶክሳውያኖች ስሙን። በቃ ልብና እግዚአብሔር የሚመረምረው እሱ ነው። አንዳንድ ጊዜ ሳንጸልይ እንኳን በልባችን ያለውን ያውቃል፣ እሱ ያውቃል። ወደ እኔ ጩህ የሚለውም ለዚህ ነው። ወደ እነ ከሌ ጩህ የሚል ጥቅስ የለም የለም። ወደ እኔ ጩህ ነው የሚለው። ኦርቶዶክሳውያኖች ወዴት ነው የምትጮሁት ግን? በቃ
የሚለውን ነገር በባህሪው የሚያውቅ ማለት እግዚአብሔር አምላክ ነው። ሁሉም ቦታ የሞላ ነው። ሁሉን አዋቂ ነው እግዚአብሔር አምላክ። ቅዱሳን ግን ከእግዚአብሔር ጸጋ ተካፋይ ናቸው። እግዚአብሔር ከሚሰጣቸው ጸጋ ከዛ ተካፋይ ናቸው።
እና ከጸጋ ተካፋይ ማለት ጸጋ ነው እንዴ? የእግዚአብሔር ማንነት attribute ማለት ጸጋ ማለት ነው እንዴ? ከጸጋ ተካፋይ ማለት ምን ማለት ነው? መለኮታዊ ባህሪ ጸጋ ነው እንዴ? ለነከሌ የተሸነሸነ የሚሰጥ ነው እንዴ መለኮታዊ ባህሪ? እንደገና ወደ ኋላ እናስተምር እንዴ? እግዚአብሔር ይፈውሳችሁ። አሁንማ ህዝቡ እየበራለት ነው።
በሰጣቸው ጸጋ ነው ይህንን ነገር የሚያደርጉት። Okay፣ የእግዚአብሔርን ጸጋ ደግሞ ማንም ሊገድቡ አይችልም። እግዚአብሔር ሆይ እንደው ለእመቤታችን ይሄን ያክል ስጣት እንዲህ ስጣት ይባል እግዚአብሔር።
ሰማችሁት አይደል? የእግዚአብሔርን ጸጋ ማንም ሊገድበው አይችልም። አሁን ደግሞ ጸጋ አደረገው። ቅድም በመንፈስ ነበር ሲል ነበር። አሁን ደግሞ በጸጋ። Of course ጸጋም አለን፣ ግን መለኮቱ ጸጋ አይደለም። መለኮቱን በጸጋ ልትካፈሉ አትችልም። ምን አይነት ምንፍቅ ምንድን የገባው አልገባኝም። እዛ ቤት ደርሰ ደርሰ እንደገና ሰው እስኪ freeway ላይ ኋላ ማርሽ ያስገባል። በዚህ ፍጥነት መጥተህ እንደገና ኋላ ማርሽ፣ በቃ አምናሃል። የማይጋራ incommunicable attribute አለው እግዚአብሔር። እንዲያውም ያስቀጣል። ይሄን ያህል ድፍረት ውስጥ ከሄድክ በቃ ምክንያቱም ያም በልዑል መመሰል ሲፈልግ አንተም ሌሎችን በልዑል መመሰል ስትፈልግ ነው የምትወድቀው። ሰይጣንም እንዲህ እንዳንተ አድርጎት ነበር። የምትፈልጋቸውን ቅዱሳኖችን በልዑል እመስላለሁ ካልክ of course ውድቀት ነው የሚቀድምህ፣ ጥፋት ነው የሚያገኛችሁ። አትመስሉ፣ ፍጡራንን በልዑል አትመስሉ ወገኖች።
ጸጋውን የሚገድብ አምላክ አይደለም እና ከዛ አንጻር ነው የምንመለከተው። ሜሉና ከዛ አንጻር ነው የቤተክርስቲያንን ትምህርት በደንብ ማወቅ ያስፈልጋል።
Okay ጨርሻለሁ።
ጥሩ ጥያቄ።
አንድ ማጠቃለያ መስጠት እንፈልገው እዚህ ላይ ኤርሚ ብሩኬ ካላችሁ ትሄዱበታላችሁ። አንድ መታወቅ ያለበት ነገር በመንፈስ ያለው part ላይ እንድታወሩበት እፈልጋለሁ። እንደገና በጸጋ ብሎ ቀይሮታል። የማይጋራ ባህሪ የሆነ time ግን ሊጋራ ይችላል የሚል ትምህርት ካለ ገብታችሁ ኦርቶዶክሳኖች ሞክሩን። አዎ አይጋራም ግን ይጋራል የምትሉ ገብቷችኋል። እናንተ እኮ እንደ ነገሮች ማለት ከጀመራችሁ የመጀመሪያችሁ አይደለም። ድኛለሁ እየዳንኩ ነው ስትሉ እኮ ነው እናንተ ነገር የተበላሸው እኮ። ድኛለሁ ካለ በኋላ ሰው እያስባችሁታል። ከሆስፒታል በር ላይ አግኝታችሁት እና እድናለሁ ሲላችሁ ድኛለሁ ብለህ ነበር ረስተኸው ነው እንዴ brother? አይጋራም ብለህ ነበር እኮ ረስተኸው ነው። በቃ አስተምሯቸው በጠቅላላ ይሄ ነው። እንደ mood ኡ ህዝቡ ከተቆጣ ማርያም ቤዛ ትሆናለች፣ ካልተቆጣ ኢየሱስ ቤዛ የሚሆንበት ቤተክርስቲያን ነው። እንደ mood ኡ አየሩ ይወስነዋል። ትምህርቱን አየሩ ይወስነዋል። ጠያቂው ይወስነዋል። ሁኔታው ይወስነዋል። ልደት ቃልን ስትጠይቀው እንዴት ሶስቱ ስላሴ የምትሏቸው ስዕል ፊት እንዴት አድርጌ ልስገድ? እንዴት አንደኛ አብን ያየው የለም። ተመልከቱ እንግዲህ እንዲያውም ይህንን ሀሳብ ልጠቀምበት ፈልጌ ነበረ። እግዚአብሔርን አየው ማለት actually፣ ቆይ፣ ሰማ ማለት actually ሰማ አለመሆኑ የምታውቁት አየው ሲል እግዚአብሔርን አይቶት ነው እንዴ? አየህ ሰማ ማለት actual ነው ካልክ አየም ማለት actual ይሆናል። ስለዚህ ዮሐንስ እግዚአብሔርን አይቷል ማለት ነው። ኢሳይያስ እግዚአብሔርን አይቷል ማለት፣ ነቢያት እግዚአብሔርን በአይናቸው አይተውታል ማለት ነው። እግዚአብሔርን ያየው የለም። አዎ ወልድ በፍጹም ሰውነቱ ስለተገለጠ ታይቷል። ይሄ ነው እኮ ጭንቁ። ሰማ ስትል actual ከሆነ፣ ይሰማል ከሆነ አየም ስትል actual መሆን አለበት። አይደለም፣ በራእይ ነው brother፣ metaphoric ነው። Metaphoric አይደለም ካልክ ያየውም በአይኑ በብሎይኑ ያየ ሰው አለ በምድር ላይ በለንና ሄደን ዮሐንስ 4:46ን አፈርና ብለው በጣም እናጨብጭብልል አንተ። አይ በቃ እናንተ መታችሁ በምሳሌ ካልሆነ በራእይ ካልሆነ ያየው፣ of course መጽሐፉም የራእይ መጽሐፍ ነው። ካልሆነ በጣም ጥሩ፣ የሰማው ብቻ ሳይሆን ያየውም ይሆንብሃል። ስለዚህ ልደት ቃልም እንዲጀማምሮት ነበረ። እንዴት አድርጌ በእነዚህ ሶስት ስላሴዎች ባልከው ፊት እንዴት አድርጌ መስገድ አማረኝ ግን አልቻልኩም ማለች። እንዴት ላርግ? ሶስቱ ስላሴዎች ቅድስቱ ስላሴዎች የምትሏቸው ስዕል ፊት መንበርከክ አልችልም፣ ምክንያቱም አብን ያየው የለም። እሺ መንፈስ ቅዱስ ውስጥ ከአለት ውሃ ጠጥተዋል ይላል በብሉይ ኪዳን ላይ ብትመለከቱ፣ እንደገና ደግሞ በአዲስ ኪዳን በፍጹም ሰውነቱ ተገልጧል። እሺ መንፈስ ቅዱስን ደግሞ ያየው የለም። የሌለ ነገር ነው። የተሳሉት ነገሮች ያልታዩ ነገሮች ናቸው። ማን አይቶ ሳላቸው? እንዲህ አይነት representation የለም። እንደው ምሳሌ እንኳን እንዳይባሉ በአብርሃም ቤት የተገለጡ የአብርሃሙ ስላሴ ትሏቸዋላችሁ። የአብርሃሙ ስላሴዎች ታይተዋል እንዴ ስላሴዎች? ስለዚህ አብ በብሉይ ኪዳን ታይቶ በአዲስ ኪዳን አልታየም እያለ ነው ዮሐንስ። አንድስ እንኳ ያየው የለም ሲል ይሄ ነው ጭንቀቱ። ስለዚህ ምን አላት? ሄደና እሱም ራእይ ላይ ሄዶ አራቱ እንስሶች ይላል። አየሽ አይደል አላት። አራት እንስሳ ማለት ሶስት ስላሴ ነው እንዴ በአካል? ጭንቅ ሆነባቸው። ገብቷቸዋል። ጥሩ ይመጡ ይመጡና ህዝቡ ሊቆጣ ስለሚችል ግን ምን ታረጋ ጣል ታረጋላችሁ መረጃ ሲለው አይደለ መቸለታ መረጃ ማርያም እንደምታጽናና እንደምትረዳ ሲለው እኔ ነኝ ምስክር አለ ልደት ቃል። ይኸው እኔን አታየኝም ጸሎትም ሰምታኛለች አለ። እንዴ እንደዚህ ነገር አለ እንዴ? መረጃ ማርያም መስማቷን ይለዋል። ይኸው እኔን አታየኝም እንዴ? ሄጄ እንትን ማርያም ሄጄ ጸልዬ አንድ ጊዜ እንደዚህ ሰማችኝ። እኔ ይሄ ነው መረጃው። አህ ልደትን ስለምትሰማ በቃ ማርያም ትሰማለች ጸሎት ብለን እንድናስብ ጭንቅ ነው አልኳችሁ። ይቆጣል ህዝቡ። በዚህ በኩል ኢየሱስ አስታራቂ ነው ብሎ ይሰብካችሁና ህዝቡ ሲቆጣ ደግሞ ሄዶ ማርያም አስታራቂ ናት ይላል። ይኸው እኔው page ላይ ስትገቡ በትልቁ ርዕስ አድርጌ ያስቀምጭላችኋል። ኢየሱስ አስታራቂ ነው ብሎ ልደት የተናገረበት እና ኢየሱስ ካስታረቀ ለምንድን ነው ሌላው እንዲያስታርቅ የምትተረተረው? አለቀ እኮ እዛ ጋር እኮ አለቀ። አሁን በዚህ ሰዓት አስታራቂ ነው አልነበርም አይደለም እኮ አሁን በዚህ ሰዓት ያስታርቀናል። በዚህ ሰዓት ያው በአፉ ላይ አልጨመርኩም፣ ሄዳችሁ ስሙት። ግን ህዝቡ ሲቆጣ ደግሞ ቆይ እናንተም አይዟችሁ ይልና በዚህኛው ሚዛን፣ ያው ሚዛን ሁለት አይደል፣ በግራና በቀኝ፣ በዚህኛው ሚዛን ደግሞ ለማቻቻል ደግሞ ማርያም ታስታርቃለች፣ እከሌም ያስታርቃል የሚል ትርክት መጨመር አለባችሁ። እሺ ኤርሚዬ፣ ብሩኬ፣ ሌሎች እህቶች ወንድሞቼ፣ ኤደንዬ፣ አው ብሩኬ ወርዷል። Oh, I'm sorry። ቀጥሉ አላችሁ ወገኖች። I'm sorry እኔ ላይ ስለማወራ ነው።
አይ ገብቶ የሚወያይ ሰው ስፈልግ ነበርና ምንም ኦርቶዶክሳውያን አይደሉም እንትን ላይ ያሉት፣ guest ላይ ያሉት እና ገብቶ መልስ መመለስ የሚችል ሰው ካለ ኦርቶዶክሳውያን guest ላኩልን እናስገባቸዋለን። ለዚህ መመለስ በደንብ ነው ያብራራኸው ዳግዬ፣ በደንብ ነው የተናገርከው። ምክንያቱም ይኸውልህ ማብራራት አይጠበቅብንም። ማንኛውም ምንም አይነት ክርስትና ለዚህ ማብራራት አይቻልም ለእያንዳንዱ ሲል ጊዜ እንዳልከው ነው እንግዲህ ብዙ ነገር እያብራራ ነበር እና ደግሞ ያው የሌሎቹ ፍሬ ነው፣ የአኬ ፍሬ ነው። አሁን ይሄ የአኬ ትምህርት ነው። እኔ ሰምቼዋለሁ እንደዚህ ብሎ ሲያስተምር ስለ ቅድስት ድንግል ማርያም እንደዚህ ጸሎት የምትሰማ መሆኑን ኮፒ አድርጎ ነው የወንድሙን የተናገረው፣ የአኬን የተናገረው፣ ልክ ራሱ ነው የተናገረው። እና አንዱ የተናገረውን አንዱ ስለሚደግሙት ነው እንጂ እንደዚህ ድብልቅልቅ ያለ አይነት መልስ መስጠት ያሳፍራልና መልስ መስጠት የምትችሉ ካላችሁ ግቡና መልስ ስጡ። ዳግዬ በእውነት በእጥፍ ተባረክ፣ እግዚአብሔር ይባርክህ። በደንብ አድርገህ ነው እንትን ያደረግከው፣ በደንብ አድርገህ ነው ያስቀመጥከው፣ ጥሩ አድርገህ አስቀምጠኸዋል። ግን ለዚህ መልስ እንሰጣለን መልስ አለን የምትሉ ካላችሁ እንትን በሉና ሰኒን አስገቢያት። እሺ።
አዎ፣ ኤርሚ ዞር ብሏል መሰለኝ እና የሰማችሁ ካላችሁ እዚህ ጋር ኦርቶዶክሳውያን ካላችሁ
መግባት የሚፈልግ ካለ አዎ፣ ግን guest ላይ እያየሁ ነው። ኦርቶዶክሳውያኖች አልመሰሉኝም። እስኪ check አድርጊያቸው ኤደኒ።
እሺ።
አዎ ጭንቅ ነው፣ ጭንቅ ነው ኤደንዬ፣ ምን ታደርጊዋለሽ አሁን? በል እንግዲህ ጸጥ የሚለው ለምንድን ነው? ተመለሰ። አሁን ምን ይላሉ? ገብቶ ምን ይላል? የራሳቸው ሰዎች እውነታው መጽሐፉ የሚናገረው ይህንን ነው። አሁን መታፍርሰው እንግዲህ ነው አይደለም እያልክ ማፍረስ ነው። አሁን እንግዲህ አይጋራም አጋርቷል እያልክ ከራስ ጋር መዘላበድ ነው። እንግዲህ ይኸው ቤቱ ክፍት ነው። በቃ እንዲህ ጭር ሲል ብዙ ጊዜ ልክ ሲያገኙ ምሳቸውን ሲያገኙ ነው በቃ የሐሰት ትምህርታቸው ወገቡን ሲመታ የዛን ጊዜ ጭር ይላል። አለበለዚያ ይሞካከራል፣ ይጫጭራሉ። እንደ ድሮ ጫር ጫር ያንንም ጥቅስ ይህንንም ጥቅስ ይጭሩ ነበሩ። አሁን ግን ወገብ አዘላው እንትኑ ስለተመታ በቃ እንዲህ ነው እኛ የምንፈልገው። የሐሰት ትምህርት እንዲህ ተመቶ Okay፣ መግባት ይፈልግ ካለ ይችላል። ጥሩ ነው።
እስደማ የምትባለው ኦርቶዶክሳዊ ከሆንክ አንድ ቁጥር ጻፍልን እና እናስገባ።
ኤፊ በዚህ ላይ ብዙ አስተምሮበታል። የሚገርምሽ ኤርሚዬ በሌሎቹም ብዙ አስተምሯል። ግን ኤፊ ደግሞ more እነሱ ጋር የገባ ብዙ ብሏል። ቆይ share ላድርግለት እንደው ቢያወራ እዚህ ላይ እሱ ነበረ ከኤርሚዬ ጋር ቀጥሎ ደስ ይለኝ። ኤፊ share አድርጉለት።
የሚገርምህ እኮ ደግሞ ዳግዬ ሲጀመር እኮ ይሄ አራቱ እንስሳዎች ላይ እኮ እሺ አራት የሚለውን ሶስቱ ስላሴዎች ብሎ አስቀምጦታል። አሁን ሲናገር ጋዲሳ ማለት ነው። ሌሎቹም ቢሆኑ እና ስላሴዎች የሚባለው አነጋገር ራሱ ስላሴዎች ብሎ ነገር የለም። ስላሴ ስላሴ ነው። ያ ደግሞ በግዕዝ ነው። ስላሴ ማለት በግዕዝ ነው። Trinity የሚለው በእንግሊዘኛው፣ ስላሴ የሚለው ያው የግዕዝ ቋንቋ ስለሆነ ነው። ስላሴ እና ሶስትነትና አንድነት የሚለውን ነው እኛ የምናምነውም የምናውቀውም። እነሱ ግን ስላሴዎች እያንዳንዱን
ወገኖቼ በጣም ይቅርታ፣ ከቤተሰቤ ጋር busy ስለሆንኩኝ ዳግሻዬ እንትን አላልኩኝም። እንዳልኳችሁ ልጆች ትምህርት ቤት እረፍት ስለሆኑ። Wait, wait, ማየ ማየ, wait. Yeah, sorry፣ በሀሳቡ ላይ ምንም ነገር አላልኩም። I think ያላችሁትንም ራሱ አልሰማም፣ ግን እናንተ ቀጥሉ። አሁንም ልጆች ማስተኛበት ጊዜ ነው። ትንሿ በጣም ትፈልገኛለች። ጸጋ ይብዛላችሁ። ቀጥሉና ስጨርሱ ንገሩኝ። ተባረኩ። በጣም ይቅርታ ዛሬ አልቻልኩኝም። Yeah, አንዴ አንዴ guys። Okay ዳግሻይ እንትን access ሰጥቻለሁ። ቀጥሉ። ተባረክ። ሁሉንም
እሺ።
ኤርሚ ለኔ moderator የለኝም። ተባረክ። ሻሎም ብያለው ቅዱሳን። ዳጊ አሁን ነው የመጣ። እኛ ከሌሊት አንስተን ነበርን። ጸጋ ይብዛል ወንድም፣ በጣም ሰምቼዋለሁ። በደንብ አድርገህ ነው ያብራራኸው። ጸጋ ይብዛልህ። ቅዱሳን ተባረኩ። አሁን የመጣችሁ ይህ የወንጌላዊ ኤርሚያስ አዲሱ account ነው። ያው ላመኑትም ላላመኑትም share እናድርግ። 10,000 follower ሲኖር ደግሞ subscribe እናደርጋለን። ጸጋ ይብዛላችሁ እያገለገላችሁ ያላችሁ። ኤርሚ ሻሎም ብያለሁ። ኤርሚ ወንድማችን ጸጋ ይብዛልህ። ሻሎም ብያለሁ። አንተ የተወደድክ መልካም ሰው እግዚአብሔር አምላክ ይባርክህ። ሁላችሁም ተባረኩ። እያገለገላችሁ ያላችሁ በእውነት እግዚአብሔር ይባርካችሁ። አንዳንዴ ታች ስትጽፉ ያለው ወንጌል ስበኩ ወንጌል ስበኩ የምትሉ በንጽጽር ሰዓትም እኮ ወንጌል እየተሰበከ እንደሆነ ለምን እንዳልተገነዘባችሁ እኔ አልገባኝም። አንዳንዴ አእምሯችሁን ክፈቱ። ማርያም በሁሉ ቦታ አትገኝም ሲል ይህ ወንጌል ነው። ምክንያቱም እግዚአብሔር ብቻ ነው በሁሉም ቦታ የሚገኝ ማለት ነውና ልባችሁን ክፈቱ። አስሬ ወንጌል ስበኩ ወንጌል ስበኩ እያላችሁ ትጽፋላችሁና መልካም አይደለም። ልቦና ይስጣችሁ። ተባረኩ። ከፍ እናደርገዋለን። Copy link ኡን ደግሞ share አድርጉ ለሚያምኑትም ለማያምኑትም ይህንን account እንዲያውቁት። ያነኛውን account ለወንድማችን ለብሩኬ ተሰጥቷል። እግዚአብሔር በእውነት በዚህ ያየሁት የወንጌላዊ ኤርሚያስን ልብ ነው። እግዚአብሔር ይባርክህ። አብረውት የሚያገለግሉትን እንደዚህ ከጎናቸው ሲሆን አይዟችሁ ሲል በጣም ደስ ይላል። እስኪ እንማር እንደዚህ መልካምነት ከታላላቆች እንማርና እናገልግል፣ አብረን ከጎናቸው እንሁን። Subscribe በማድረግ የብሩክን account ደግሞ subscribe ያደረጋችሁ በእውነት እንዳታወርዱ ቀጥሉ። Follower ኦችን በዛው ቀጥሉ። ወንጌል ይቀጥላል። ተባረኩ። ጸጋ ይብዛላችሁ። ኤዱዬ ቀጥይ።
እሺ እንግዳ ገብቷል መሰለኝ። ኦ ብሩክ ብሩክ መጥቷል።
ስቀሉኝ እያለ ነው። ብሩክን አስገቡታ።
ተሰቅሎልሃል። አንተማ ተሰቅሎልሃል።
ያው እንግዲህ ትልቅ ኃላፊነት ነው ብሩክ። እንኳን ደስ አለ። መቶ ምናምን ሺህ ሰው በላይ ማለት ያው እንግዲህ ብዙ ሰው አንተን ይጠብቅሃል። ደግሞ እንተማመንብሃለን። በጣም የተባረክ ወንድም ነህ። ከጎንህ ደግሞ ስላለን በጣም ደስ ይለናል። ተባረክ፣ ጸጋ ይብዛልህ። በዚሁ አጋጣሚ እንኳን ደስ አለህ እልሃለሁ። ተባረኩ።
ብሩኬ ከመጣ ሄድበት እንግዳም ገብቷል። ተባረክ ወዳጄ። ብሩክ እያወራ ከሆነ mute ነህ።
ሰላም ነው።
እሺ ወንድማችን ሰላም ነህ? እንዴት ነህ? ብሩኬ ስትችል any time እንትን በል እንጂ። ሰላም ወንድማችን እንዴት ነህ?
አለን አለን። እኔ እኮ ጋዲን ሳይሆን ነው ምን እሺ ብዬ።
ምን አልከኝ?
ጋዲን ሳይሆን ምን እሺ ብዬ ነው።
Okay ከየት ቤተ እምነት ነው ወንድማችን?
እኔ ከኦርቶዶክስ።
መልካም ሰምተዋል። ቪዲዮዎች እያሰማን ነበር።
እኔ አልሰማሁም፣ ግን ምንድን ነው ብዬ ነው።
Okay ማርያም በሁሉ ቦታ ትገኛለች፣ ሁሉን ታውቃለች፣ ሁሉን ትችላለች።
እግዚአብሔር ባሳወቃት ሁሉም ታውቃለች ማለት ነው።
አንዴ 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 ቆይ እስኪ ዳግሻዬ አንዴ no አጥፊ አጥፊ Bluetooth ን mic ኤፍራት አጥፊ። ይቅርታ፣ በጣም ይቅርታ። የሳምሪዬን ፎቶ ያደረገ ሰው አለ? የአውቴ ባለቤት ሳምሪ የዘማሪ አውታሩ የእሷን ፎቶ አድርጎ guest ሚልክልኝ ሰው አለ። ሳምሪ ናሽ ወይስ ሌላ በአንቺ ስም account ከፍቶ ነው? ዛሬ ለሁለተኛ ጊዜ አሁን guest ላይ አይቼ ድንገት አወረድኩኝ። ሳምሪ አንቺ ነሽ? አንቺ ከሆንሽ አዎ በይኝ። ሳምሪ አንቺ ከሆንሽ አዎ በይኝ። እባካችሁ በአገልጋዮች ስም account እየከፈታችሁ guest አትላኩልኝ። እሺ፣ ይሁኑ አይሁኑ የሚታወቅ ነገር ስለሌለ ማለት ነው። አይደል? አይደለችም። አሁን እሺ፣ please የአገልጋዮችን ፎቶ እያደረጋችሁ ደግሞ የአገልጋዮቹን ስም እየተጠቀማችሁ እንደዛ አታድርጉ። ቢያንስ ፎቶአቸውን እንኳን ከተጠቀማችሁ ስማቸውን ተዉ። ስማቸውን ከተጠቀማችሁ ፎቶአቸውን እንኳን ቢያንስ ተዉ። እና ለሁለተኛ ጊዜ ዛሬ ስላየው ነውና ከ guest ላይ ያወረድኩኝ በጣም ይቅርታ። እሺ ቀጥሉ ዳግሻይ።
እሺ ኤርሚ ብሩኬ አለህ እንዴ? ብሩኬ አልተመቸውም መሰለኝ። እሺ ወንድማችን በድጋሚ እንቀጥል። እሺ ማርያም በሁሉ ቦታ ትገኛለች በጸጋ ነው ያልከኝ፣ በተሰጣት ጸጋ።
አይ በሁሉም ቦታ መገኘት የሚችለው እግዚአብሔር ነው። በማወቅ ደረጃ ለምሳሌ በማወቅ ደረጃ ሲባል ምድር ላይ ያለው ነገር በማወቅ ደረጃ ታውቃለች። በሁሉም ቦታ እዛው ከአንድ ቦታ ተቀምጣ እግዚአብሔር በሰጣት ግን በሁሉ ቦታ መገኘት ማለት እግዚአብሔር ነው በሁሉ ቦታ መገኘት የሚችለው።
እሷ እንዴት ነው እንዴት ነው የምታውቀው?
ደረጃ ግን ታውቅ ትችላለች።
Omnipotent ይባላል። አሁን omnipresent አይደለችም፣ omnipresent አይደለችም፣ omnipotent ነች እያልከኝ ነው። ሁሉ ቦታ አትገኝም ግን ሁሉን ታውቃለች እያልከኝ ነው አይደል?
አዎ፣ በሁሉ ቦታ መገኘት የሚችለው እግዚአብሔር ብቻ ነው። ግን በአንድ ቦታ ቁጭ ብሎ ግን ማወቅ ይችላሉ። ለምሳሌ እስቲ ዮሐንስ ራእይ ላይ ዮሐንስ ራእይ እንደዚህ ይላል። ላንብብልህ?
አዎ አንድ ጊዜ አንድ mute አድርግልኝ። አንዴ እሺ፣ ይቅርታ ወዳጅ። ተመልከቱ ግን ከታች ያላችሁ የዋሸው እንዳልነበር አያችሁ አይደለ? እኔ የፈራሁት እንዲያው ምንድነው አይዳጊ አታውቅም እንደኛ እኮ ድሮም እኮ የምንለው እንደዚህ ነው። ሁሉ ቦታ እኮ ትገኛለች፣ ሁሉን ታውቃለች፣ ሁሉን ትችላለች ብለን አናውቅም። እነዛን attribute ኦች እኮ ማርያም አላት ብለን አታውቅም። አንድ ላንተ አይደለም መልእክት።
መገኘትና ማወቅ ይለያያል። በሁሉም ቦታ ታውቃለች ያልኩ መገኘት ሲባል
አንዴ ለአንተ አይደለም ወዳጅ። እሺ እኔ ጌታ አንዴ ቆይ፣ አንዴ ታገሰኝ። Mute አድርግና አንዴ ታገሰኝ። ስምህ ማን ነበር? ኤርሚ። እሺ ኤርሚ አንዴ ታገሰኝ። እነዚህን attribute ኦች በደንብ ስማኝ። እነዚህ ማንነቶቹ የእግዚአብሔር ማንነቶቹ ባህሪያቶች አሉ። ሁሉ ቦታ መገኘት፣ ሁሉን ማወቅ፣ ሁሉን መቻል። Even በውስጡ ገና ብዙ ነገር ማለት እንችላለን። ብዙ ትምህርቶች አሉት። አሁን ይሄን እንደው ሰፊ እንዳይሆንብን ነው በዚህ መልኩ የምናቀርበው እንጂ ገና ብዙ መባል ይችላል። ይሄ ራሱ እያንዳንዱ omnipresent ስንል ምንድን ነው፣ omnipotent ስንል ምንድን ነው ብለን ግን እንዲሁ በግርድፉ በሚገባችሁ እንኳ እናንተ እስከ ዛሬ ድረስ ኦርቶዶክሳውያኖች አይዳጊ እንትን የበራለት ቀን እንትን ይለዋል እያላችሁ ስትቀልዱ ነበረ። ይሄው አያችሁ፣ omnipresent አይደለችም እንጂ omnipotent ናት የሚል ወንድም ገብቷል። ስለዚህ ይሄው ጥሩ እንቀጥላለን ከወንድማችን ጋር፣ ኦርቶዶክሳዊ ነው። እሺ አሳየኝ ክፍሉን omnipotent መሆኑ ወይም ሁሉን
አይደለም ዳኒ የለም።
እሺ ቀጥል።
በሁሉ ቦታ መገኘት የለም። በሁሉ ቦታ መገኘትና በሁሉ አንድ ቦታ ቁጭ ብሎ ማወቅ ይለያያል። እኔ አሁን ለምሳሌ ማርያም በአንድ ቦታ ቁጭ ብላ ማወቅ ትችላለች ብዬ ነው የማምነው። መገኘት ሲባል ለምሳሌ
መገኘትን ተግባባን። በቃ እኔ እናንተ ተስማምታ መገኘት አትደጋግመው። በቃ አይ አልኩኝ።
እሺ በል አንብብልህ ዮሐንስ ራእይ
ቆይ እንጨርስ፣ የተስማማንበትን እንጨርስ። እኔ እናንተ ሁሉ ቦታ አትገኝም በሚለው ተስማምተናል አይደለ?
ሁሉም ቦታ በአካል አዎ፣ እግዚአብሔር ሁሉም ቦታ መገኘት የሚችል ማንም የለም።
በቃ አትገኝም። በቃ ጨርሰናል። ስለዚህ ስለ መገኘት አናወራም ከዚህ በኋላ፣ ስለ ሁሉ ቦታ መገኘት እሱን ጨርሰናል።
ሁሉ ነገር ማወቅ ግን ትችላለች። ሁሉ
አሁን ሁሉ ቦታ ሁሉ ነገር ስለማወቅ ደግሞ እንቀጥል። በደንብ እያዳመጥከኝ እሺ፣ እኔም ሳወራ እሺ፣ ቀጥል። አሁን ቀጥል።
ላንብብልህ።
እሺ።
ዮሐንስ ራእይ ላይ ዮሐንስ ራእይ 6፣ ዮሐንስ ራእይ ከ6 9 ደግሞ ላንብብልህ። አምስተኛው ማኅተም በፈታ ጊዜ ስለ እግዚአብሔር ቃል ስለተጠበቁት
ዮሐንስ ራእይ ስንት? ልከተል። ዮሐንስ ራእይ ስንት? ዮሐንስ ራእይ ምዕራፍ 6:9። እሺ ቆይ አንድ ጊዜ። እሺ ቀጥል።
አምስተኛው ማኅተም በፈታ ጊዜ ስለ እግዚአብሔር ቃል ስለጠበቁት ምስክር የታረዱ ሰዎች ነፍስ ከመሠዊያው በታች አየሁ ይላል። በታላቅ ድምፅ ጮሆ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንን በምድር ላይ በሚኖሩ ላይ እስከ መቼ ድረስ አትበቀልም? ይላሉ። እነዚህ ለምሳሌ እነዚህ ምንድነው ከእርሱ ጋር የሆኑ ሰዎች በምድር ላይ የሚደረገው ነገር አውቀው ለእግዚአብሔር ለምንድን ነው የማትበቀልልን ብለው እንትን ያሉት ነው። ያው በምድር ላይ በሰማይ ላይ ሆነው ለምንድን ነው የማትበቀልልን ብለው እዛ ምድር ላይ የሚደረገውን ነገር አውቀው ነው ማለት ነው። ይኸው ከመሠዊያው በታች ሆነው እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድልንም፣ ደማችን በምድር ላይ እስከ መቼ ድረስ አትበቀልልንም እያሉት ነው። በለስም በብርቱ ነፍስ ተናውጣ ቃሪያዋን ፍሬዋን እንደምትቀጥል ከሰማይ ኮከብ ወደ ምድር ወደቁ ይላል። ስለዛ እግዚአብሔር በምድር ላይ በሰማይ ላይ ሆኖ ለቅዱሳን የፈለጉ ነገር እንትን ሊያደርግላቸው ይችላል።
Okay፣ ሁሉን ማወቅ የሚጋራ ባህሪ ነው ማለት ነው። የእግዚአብሔር ባህሪ ሆኖ ግን ለሁሉም
አይ እግዚአብሔር ሊሰጣቸው ይችላል፣ በጸጋ
ሊሰጣቸው ይችላል። አንተ እንደሰጣቸው በምን አወቅ?
ሊሰጣቸው ይችላል። እንደሰጣቸው በምን አወቅ ማለት ይሄው ሁሉም ስላወቁ አይደል እንዴ የተናገሩት?
ስለዚህ የማይጋራውን ባህሪ ያጋራል ማለት ነው። አንዳንድ ጊዜ እግዚአብሔር
መጋራት ምናምን አይደለም። ለምሳሌ እኮ ለሙሴ ኦሪት ዘጸአት ላይ እኮ አምላክ አግርቶታል።
እዚህ ክፍል እዚህም እዛም አንዝለል።
አይደለም እኮ ልነግርህ እኮ ነው። ማጋራት ማለት ይኸውልህ አምላክ ለምሳሌ አምላክ አግርቶታል ማጋራት ነው ማለት ነው። መልስልኝ አንተ።
ምን አምላክ አይደለም ያደረገው። በመጀመሪያ ነገር እንሄዳለን።
አምላክ አደርግሃለሁ አይደል እንዴ ያለው?
እኔ ጌታ እዚህም እዛም አትዝለል፣ እንሄዳለን።
እኮ አይደለም አንተ እኮ ነው አጋርቶታ ምናምን ስትል ነው
እኮ ይሄን ክፍል እዚህ ክፍል ላይ ሰጥቷቸው ነው፣ ሁሉን ማወቅ ሰጣቸውና ከዛ በኋላ ምድር ላይ ያለውን አወቁ።
ይሄ አዳምጠኝ የለም ምንድን ነው የሚለው? ይኸው እንትን ጥቅሱ ራሱ እኮ የሚለው ይኸው በስርዓት እኮ ነው። እስከ መቼ ድረስ አትፈርድም? ምድር ላይ ያሉ ያውቃል አላወቁም? እዚህ ጋር ምድር ላይ የሚደረገው ነገር እኮ እያወቁ ነው። እስከ መቼ ድረስ አትፈርድልም እያሉ አይደል እንዴ?
Okay። ስለዚህ እዚህ ጋር ምድር ላይ ያለው ነገር ስላወቁ ሁሉን ማወቅን ከእግዚአብሔር ተጋርተዋል ማለት ነው።
መጋራት ምናምን አይደለም፣ እግዚአብሔር ያሳውቃቸዋል ነው የምልህ እኮ። እንዴ ምን
እሺ፣ እግዚአብሔር የሚያሳውቃቸው እኮ ከሆነ ያ የሱ ማንነት ነው፣ ማንነት ነው።
እሺ ለምን ጥያቄ ልጠይቅሽ ቀዳጊ
ሰጣቸው ማለት ነው። አይ የጠየቀውን መጀመሪያ መልስልኝ ወዳጄ፣ ተረጋጋ።
እኮ ማጋራት ሲሆን በጸጋ ይሰጣቸዋል እያልኩ እኮ ነው።
እሺ ሰጣቸው በሚለው ቃል ቀይር። መጋራት የሚለውን ቃል አልወደድከውም። ሰጣቸው ቢል እንቀይረው። በመጀመሪያ የማን ነው ለመስጠት የማን ነበር ያ ባህሪ?
የእግዚአብሔር ባህሪ ነው። ይሄ እኮ የማይለወጥ የእግዚአብሔር ባህሪ ነው ሲጀመር።
ሰምተዋል፣ ራስን ሰምተዋል። የማይለወጥ የእግዚአብሔር ባህሪ ነው። አሁን ተለወጠ።
በጣም እየቸኮልሽ ነው brother። አዳምጪኛለሽ። መስጠትና መለወጥ ይለያያል ሲጀመር። የእግዚአብሔር ባህሪ አይለዋወጥም።
ሲቀጥል ደግሞ ይኸውልህ ማወቅ ነው ያልኩህ። ይኸውልህ ማወቅን ለቅዱሳን ሊሰጣቸው ይችላል። ይሄው በምድር ላይ ያለው ነገር እኮ እየነገራቸው ነው እዚህ ጋር። እስከ መቼ ድረስ አትፈርድልንም እያሉት ነው። ለምን በምድር ላይ ያለው ነገር አውቀው ማለት ነው። እስከ መቼ ድረስ ለምን አትፈርድልንም ብለው እየተናገሩት ነው።
እሺ፣ አሁን የተናገርካቸውን ራስህ ስማው። በመጀመሪያ የማይለወጥ የእግዚአብሔር ባህሪ ነው አይደል? የማይለወጥ ባህሪ ከሆነ ተለውጦ ነው እግዚአብሔር የሰጣቸው።
አረ ዳንኤል ለምን እሺ፣ ለምን ከጥቅሱ ጋር እንሄድም? ይኸውልህ እስከ ለምን አትፈርድልንም? በምድር ላይ ያሉት ነገር እያወቁ ነው። ለምን አትፈርድልንም አሉት።
የምጠይቀህ የምጠይቀህ አሁን ያመጣሁን ጥቅስ ያመጣህልኝ እግዚአብሔር የማይለወጠውን ባህሪ ለውጦ ምድር ላይ ያለውን እንዲያውቁ አድርጓቸዋል እያልከኝ ነው ወይ?
እነሱ እነሱ ፊት አውቀው ነው። በጸጋ ሊሰጣቸው ይችላል አልኩህ እኮ፣ ይሰጣቸው በጸጋ።
እኮ በጸጋ ገባኝ እኮ። በምን እንደሰጣቸው እኮ አንተ ብቻ አይደለህም የምትለው፣ ቤተክርስቲያንም ትላለች። በጸጋ ሰጣቸው አይደል?
አንዴ ታስወራኛለህ my brother። አሁን እኮ ያልተግባባነው ነገር እኮ እግዚአብሔር አጋርቷል ወይ እያልከኝ እኮ ነው። እንደዛ አይደለም አልኩ። አንደኛ ነገር ሲቀጥል ደግሞ ለምሳሌ ማለት እግዚአብሔር
ማወቁን ከየት አመጡት? ማወቁን ከየት አመጡት?
ይኸው ምንድን ነው?
ከየት አመጡት? ማን ሰጣቸው? የሆነ የሰጣቸው አካል አለ መቼም አይደል እንዴ? ነው ዝም ብሎ በራሳቸው አገኙት?
አንተ መልስልኝ እንጂ ማን እንደሰጣቸው አንተ መልስልኝ። እኔ እኮ አመጣው ማስረጃውን ገብቶሃል?
የጠየኩህን መልስልኝ።
አመጣው።
ተሰጥቷቸዋል? ተሰጥቷቸዋል? ማወቅ ተሰጥቷቸዋል?
My brother፣ አንዴ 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 አዳምጪኝ።
Nervous ሆናል ወዳጅ። ጸጋ ተሰጥቷቸዋል ወይ?
Wait, wait, wait፣ አንዴ ቆይ፣ አንዴ አንዴ አንዴ።
ምንም እኮ አታስወራኝም እኮ።
አንዴ እህትየው፣ ማንን ነው አንቺ እያልክ የምትጠራው? ወንድና ሴት አለየም እንዴ? ከዳጊ ጋር ነው የምታወራው አይደል?
ውይ ለምዶብኝ ነው brother፣ እሺ ይቅርታ።
አዎ፣ እንደዚህ አይነት ነገር አትጠቀም እሺ። ይሄ ግብረ ሰዶማውያን ቋንቋ ነው።
ኧረ አይደለም።
ወንድ ነው። አይ no, no, no፣ እዛ የለመድክበት ካለ እዛ ሄደህ ተጠራራ brother።
ኧረ እባክህ
ወንድ ነው፣ ወንድ ነው ጾታው። እሺ።
አይ ዳኒና እኔ እኮ ተግባብተናል brother።
አይ ወንድ ነው ጾታው።
ስላልሰማሁ ነው እንጂ ብሰማህ ኖሮ እኔም አላስብልህም ነበር። እኔ ስላልሰማሁ
ያ ወንድ ነው ጾታው፣ ወንድ ነው። አንተ ብለህ አውራ። Thank you.
Okay፣ አሁን ባጭሩ የምትመልስልኝ በመጀመሪያ ነገር እነዚህ ሰዎች በምድር ያለውን አውቀዋል ማለት ነው መቼም።
አውቁ ይኸው ባውቁ ይኸውልህ አንዴ ዳንኤል አንዴ ቆይ አንዴ
ጥያቄን ስማኝ፣ ጥያቄን ስማኝ ወዳጄ፣ ጥያቄን
ነገ በምድር ላይ ያለውን ማወቃቸው በምን ላስረዳ መሰለህ? የለ ከመሰዊያው በታች ለምድር ማትፈርድልን እያሉት ነው እኮ የምልህ።
ወንድሜ ስማኝ፣ for the sake of argument እኔ ስማኝ፣ ለክርክራችን እንዲሆን ካንተ ጎን ልሁንና እሺ አውቀዋል ብዬ ልሂድ።
ሳያውቁ ነው እንደዚህ
እኔ እንዳላወቁ አሳይሃለሁኝ። አውቀዋል ብዬ
እኮ አሳየኛ። ካላወቁ
ተረጋጋ ወንድሜ፣ መጀመሪያ ተረጋጋ። ከየት መጣ መጀመሪያ እውቀቱ የሚለው ጋር መሄድ አለብን። እኔ እናንተ ተስማማ።
በጸጋ አይሰጣችሁም ወይ ነው የምትለኝ?
ወንድሜ ለምን አታስወራኝም? አንድ ደቂቃ አስወራኝ። በቤቴም ተስማማው እኮ በቃ አሁን ለጊዜው for the sake of argument በቃ አንተ ነህ ልክ፣ በቃ እኔ አይደለሁም ልክ፣ አንተ ነህ ልክ።
እሺ አውራና እኔም አወራለሁ። አውራ።
እውነት ነው። አይገርምም? አወቁ ምድር ያለውን wow፣ እሺ ጥሩ። ግን እውቀቱን ከየት አመጡት ነው ያልኩህ። እኔ አላወቁም ብለህ ታስረዳኛለህ። እሺ አወቁ እኮ አለ። አሁን አለቀብህ ማለት ነው የምታወራው። Okay አለቀ፣ ጨረስክ።
ዳኒ በጣም ብቻህን እያወራህ እኮ ነው my brother። አንዴ ቆይ እኔ ላውራና ከዛ በኋላ የለም ማወቅ እንዴት እንደሆነ ምናምን ነገር ላስረዳህ። እዚህ ጋር በዚህ ጥቅስ መሰረት ማለት ነው ምን ይላል መሰለህ? የለም አምስተኛ ማኅተም በፈታ ጊዜ የእግዚአብሔር ቃል ስለጠበቁ ምስክር የታረዱ የሰዎች ነፍስ ከመሠዊያው በታች አዩ። ገብቶሃል? ማን ያየው? እዚህ የነበሩ ቅዱሳን በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድልንም አሉ። ገብቶሃል? ምድር ላይ የሚደረገው ነገር አውቀው እስከ መቼ ድረስ አትፈርድልንም እያሉ ነው እዚህ ጋር። ገብቶሃል? ማን የሰጣቸው? ይኸው በቃ ይታወቃል እኮ እዚህ ጋር እኮ በቃ እዚህ ማወቅ ሰጥቷቸዋል ማለት ነው። እዛ የሚደረገው ነገር አውቀዋል ማለት ነው። ሌላም ቦታ ላይ አለ። ለምሳሌ አሁን
በቃ ሌላ ቦታ ላይ እንዳትሄድ ያስጨረስኩ በደንብ እንደ ልብህ እንድታወራ ነው። ጨረስክ አይደለ? በቃ አሁን ሰምታችሁታል። አሁን mute አድርግ። አሁን mute አድርግ።
By the way የእግዚአብሔር ቃል የማይለውን ነው ያለው። ምንድን ነው ያለው ሲያነብ ከመሰዊያው በታች አዩ እያለ ነው ያለው። አየሁ ነው ያለው ዮሐንስ። እሱ ግን አዩ እያለ ነው። ሰማይ ሆነው ወደ ምድር አዩ እያለ ነው ያወራው። የእግዚአብሔር ቃል በየትኛውም ክፍል ላይ እንዲህ አይልም። አየሁ ነው ያለው። ከመሰዊያው በታች የታረዱ ነፍሳትን አየሁ። ያየው ማን ነው? ዮሐንስ ነው በራእይ። እሱ ግን ምንድነው ብሎ ያነበበው?
ሰዎች አይደል እንዴ ያየው?
Mute አድርገው፣ ቆይ።
ሰዎች አይደል እንትን ያሉት?
Mute አድርገው፣ mute አድርገው። አዩና አየሁ ብሎ የሚለውን እንኳን አለየም። አንተ አዩ
አዩ ነው
ይላል። ከየት ነው ያመጣው አዩ ብሎ የሚለውን ቃል?
አይ እንደዛ ካልኩም ይቅርታ፣ እንደዛ አላልኩም። ግን
እንደዛ ነው ያልከው፣ ስታነብ እንደዛ ነው ያልከው። ወይ ቸኩለህ ከሆነ ቸኩዬ ነው በል። አየሁ ነው ያለው እንጂ አዩ
ሁላችሁ እያወራችሁ እኮ ነው። አሁን እኮ እኔ ከማን ጋር እንደማወራ ራሱ ግራ ገባኝ።
ያው ከዳጊ ጋር አውራ፣ ቃሉን ስንት ስላልኩ።
አሁን እኮ ምን እንደው ታውቃለህ፣ ይኸውልህ ዳኒ ዳጊ ጥያቄው ሲመለሰልህ ለምሳሌ ማወቃቸውን ይኸው እውነተኛ ለምን አትፈርድም እያሉት ነው። ማወቃቸው ይኸው በዚህ ማወቅ ይቻላል። ጥያቄ ስመልስልህ አሁን እኮ አንተ ማን ማወቅ ማን ሰጣቸው ትለኛለህ። ይሄው በቃ እኮ ማወቁን
ኤርሚ፣ ዝም ብለህ ለደቂቃ አዳምጠኝ፣ አንድ ጊዜ አዳምጠኝ ወንድሜ። በቃ አንተን ልክ እኮ ተባልክ እኮ ለዛሬ።
አሁን ለኔ ለምን አትመልስልኝም? ለኔ እኔ ጠይቀህ ለምን
እኔ ሳወራ ያቋርጠኛል። ዝግጅ ስሙት፣ ሰማንህ፣ አንተን ልክ ተባልክ፣ አሸነፍክ። አንተ በቃ for the sake of argument ነው ያልኩት። ያው በግድ ውይይቱን የምፈልገው ሀሳብ ጋር እስክንመጣ ድረስ በኋላ እመጣለሁ፣ አፈርስብሃለሁ አሁን ያልከውን። ለጊዜው ግን በቃ አንተን ልክ በቃ አይገርምም? አወቁ፣ ሰሙ፣ ምድር ላይ ያለውን wow፣ ጨረስን። በቃ እንዳታነሳው መልሰህ።